በመጀመሪያ ደረጃ እንግዲህ እነ ወያኔዎች ያው እየተንፈራፈረ ነው ያለው። ወያኔ ባለው በሌለው አቅሙ እየተንፈራፈረ ነው ያለው። አሁን ደግሞ ማለት ነው የረሳናቸው የቀበርናቸው ሰዎች ብቅ ብለዋል። እንግዲህ ቀብረነዋል። እኔ አሁን ለምሳሌ እኔ አታሳሹኝና ይሄ በየመጠጥ ቤቱ ላይ ቢራ የሚጠጣውን ይሄ ተክለ ሚካኤል አበበ ምናምን፣ ይሄ በየቤቱ ላይ ቢራ የሚጠጣው፣ ይሄ ሴት የሚያባረው ምናምን፣ ይሄ ጸጉሩ ሸብቶ ምናምን ሴት የሚያባረው፣ እኔ እንደዚህ ቀብረን የቀበርነው ሰውዬ እኮ ነው። እና አሁን እሱ ላይ በመጀመሪያ በእንትን አለም በለሱ መልስ መስጠት አይደለም የምንጀምረው። መጀመሪያ እኛ በራሳችን ነው የምንጀምረው። ከዛ በኋላ ወደ እሱ ቀጥታ ርዕሳችን ላይ ከመግባታችን በፊት እንትላለን። በመጀመሪያ ደረጃ ጎብጫላው እጃችን ላይ ገብታል። ተክለ ሚካኤል ዛሬ እንትን በአስቸኳይ ነው እጄ ላይ ገባው። በደቂቃ ደቂቃውን ቆርጬ እላለሁ። ደቂቃ ደቂቃውን ህዝብን እያሰማው ህዝብ ይኸውልህ እኔ ያለ አንድ ነገር ማንንም ሰው እንትን እንደማለ ያውቃል ህዝብ። እና ህዝብን አሰምቼ ነው ያንተን ንግግር ህዝብን አሰምቼ ነው ከዛ በኋላ ማለት ነው የደብረ ጽዮን ቀጥታ ማለት ነው እንግዲህ ከደብረ ጽዮን የተሰጠ እንዲህ ብለህ መልስ የተብለ የተሰጠህን ቃል በቃል ነው ቀጥታ አውጥቼ ህዝብ ላይ እንትን የምለው። ስለዚህ በዚህ አጋጣሚ እንደውም ትልቅ ነገር ተናግረሃል። ህወሓትን ማዋረድ ተገቢ አይደለም። ህወሓትን ማዋረድ ተገቢ አይደለም። እሺ እባክህ ህጻናት የገደለ እግር የቆረጠ፣ ቆይ ለማንኛው ቆይ በአንተ አልጀምር። እባክህ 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 ተወኝ። እንግዲህ እንኳን ደስ አላችሁ ውድ ኢትዮጵያኖች። ዛሬ ማለት ነው ግልጽና ግልጽ ነው የኢትዮጵያ ህዝብ ለመጀመሪያ ጊዜ ግንቦት 20 1983 ዓመተ ምህረት ሊቀ ሰይጣን ወያኔ በቁምጣ እና በሸበጥ ሽርጡን አንገት ላይ አስሮ ምን ብሎ እየተሯራጠ መጣና ሽርጡን ቁምጣውን እያወለቀ እያጠበ ፎቅ ላይ እየሰቀለ ያቺ የተረገመችዋ ቀን ነበረች። ዛሬ ያቺ የተረገመችዋ ቀን ተረት ተረት ሆነች። ዛሬ ያቺ የተረገመችዋ ቀን ተረት ተረት ሆና ቁጭ አለች። ዛሬ ተረት ተረት ሆነችና ዳግም ለሊቀ ሰይጣን ወያኔ ላይመለስ ማለት ነው፣ ላይመለስ ማለት ነው። ዛሬ በኢትዮጵያ ህዝብ ትግልና እግዚአብሔርም ማለት ነው እሱ እኛም የምንፈልገውን የእኛም መልስም የሚሰጠን በእኛ አቅምና በእኛ አመለካከትና በእኛ ትግል መሰረት ይህን ሰውዬ አምጥቶ ሰጥቶናል። አዎ እኔ ስቃወሙ ነበር። ስቃወሙ ግን ምክንያት ነበረኝ። እንዴት ልክ ስቃወም እንደነበር ምክንያት ነበረኝ። የበለጠ ጸጥታ ኃይሉን እየመነቃቀረ እየመነቃቀረ አውጥቶ ስልጣኑን የበለጠ እንዲቆናጠጥ ነው እንጂ እኔ ምን ሳረግ እንደነበረ ሁላችሁም የምታውቁት ነው። የዛሬ 3 ወር ለምሳሌ ሽፈራው ሽጉጤ ላይ 19 ወንጀል አውጥቼ፣ አባዱላ ላይ ወንጀሎችን አውጥቼ፣ ደመቀ መኮንን ላይ ወንጀል አውጥቼ፣ ወርቅነህ ገበየሁ ላይ ወንጀል አውጥቼ፣ ጠቅላይ ሚኒስቴር የተባሉትን የታጩትን ሁላ እንዳለ ማለት ነው በወንጀል አጥለቅልቄያቸው ማለት ነው መንገድ እየጠራረኩለት ነበር የመጣሁት። ለዛሬ ዶክተር አብይ መንገድ በጣም ጠራርገንለታል። ግፍ የወለደው ትውልድ ኋላ ላይ ከአሁን በፊት እዚህ ላይ የነበራችሁ ሁላችሁ ወደ ኋላ ተመልሳችሁ የዛሬ 3 ወር በተከታታይ ማለት በከታታይ ነን ሳናቆም ምንም ሳናቆም ኃይለማርያም ደሳለኝ resign ካደረገ ጀምሮ እስከ ተመረጠበት ቀን ድረስ ከዶክተር አብይና ከለማ መገርሳ ከገዱ አንዳርጋቸው ከሶስቱ አጠገብ አንድም ቀን ሳናቆም የሰራነውን point ዝም ብላችሁ ወደ ኋላ ተመለሱ። ያ ሁላ ወር የሰራ ነው ማለት በወራቶች ነው። አንድ ቀን በእንትን ለምሳሌ ወረት አይ ወረት ኧረ ወረት በሚል አይደለም እኛ የሰራነው። ወደ ኋላ ተመልሳችሁ ይሄንን ነው። በመቀጠል እንግዲህ ይሄንን ነገር ስንናገር ውድ ኢትዮጵያኖች እንኳን ደስ አላችሁ። ዛሬ ማለት ነው የድላችን ድልን የተቀናጀንበት ቀን ነው። አንድና አንድ ድልን የተቀናጀንበት ቀን ነው። ምንም ይሄ black white ነው። ይሄንን ድል እንዴት ነው የተቀናጀነው? ዛሬ በአደባባይ ላይ ሊቀ ሰይጣን ወያኔ ማለት ነው የሚጠይቁትን ጥያቄዎች አይታችኋል። የሚመለሰውን መልስ አይታችኋል። እንደ ሳሰሪ አንገታቸውን ደፍተው ምን ብለው ዋይ ዋይ እያለ ማለት ግን አንድ ነገር ፊት ለፊታችሁ ላይ ዝም ብላችሁ ስታዩት ይሄ ሰውዬ ምንን ተማምኖ ነው እንደዚህ ሲናገር የነበሩት? ይሄ ሰውዬ እኮ ቢገደል ለሁላችንም አደጋ አለው አይደል? ለሁላችንም አደጋ አለው። የኢትዮጵያ ትግል ከእንደገና ወደ ታች ነው የሚመልሰው። አፈር ይፈራል ጠላት። ይሄ ሰውዬ ግን ትልቅ ነገር የተማመነው ነገር ልንገራችሁ። ምዕራቢያኖች አሜሪካ፣ ካናዳ፣ አውስትራሊያ፣ እንግሊዝ ሁሉም ማለት ነው የምዕራቢያኖች የኃይል ሚዛን ሙሉ በሙሉ ማለት ነው ሙሉ በሙሉ ከእሱ እጅ ነው ያለው። ሁለት የኃይል ሚዛን ሁለት ብቻ ነው ያለችው። አንድ ቻይናና አንድ የሳውዲ አረቢያ የኃይል ሚዛን ነው። ሁለቱ ከሁለቱ ሀገሮች ብቻ ናቸው። እነሱም ሳይወዱ በግዳቸው ማለት ሳውዲ አረቢያም ቢሆን ሳይወድ በግዱ ማለት አረፋ እየደፈቀ ማለት አረፋ እየደፈቀ ከዶክተር አብይ ጋር ይቆማል። መቼ እንደሚቆም እሱን ደግሞ ልንገራችሁ። እኛ መላው ኢትዮጵያ ሕዝብ አንድ ላይ ወጥቶ ዶክተር አብይን ሲደግፍ ቻይናም ብትሆን ሳውዲ አረቢያም ብትሆን እየሰገዱ ምን እያሉ ከዶክተር አብይ ጋር ይቆማሉ። ሁለት ብቻ ናቸው። መላው ዓለም ማለት መላው ዓለም ከዶክተር አብይ ጋር ነን። ሁለት ሀገሮች ብቻ ናቸው ከዓለማችን ላይ ማለት ነው። ስለዚህ እነሱም ራሳቸው በሁለት ቢላ እየበሉ ነው። በጎን በኩል ከዶክተር አብይ ጋር ነው ያሉት፣ በጎን በኩል ደግሞ ከሊቀ ሰይጣን ወያኔ ጋር ያሉ መሳሪያ ስለያዘ ገባችሁ? እናውቃለን። ቻይና ደግሞ ለምንድን ነው የበለጠ መላው ኢኮኖሚው እንዳለ ተዘርፎ ምን ተብሎ ቻይና ውስጥ ገብተዋል። ያም አለ። ስለዚህ ማለት ነው ቻይናም ራሷ ሳትወድ በግዷ ማለት ነው የኃይል ሚዛኑን በደንብ አድርጋ ጠንክራ እኛ አንድ ላይ ሰላማዊ ሰልፍ ወጥተን ስንደግፈው ሙሉ በሙሉ ማለት ነው የቻይናም የኃይል ሚዛን ላጥ ይደረጋል። ከዛ በኋላ የሚሆነውን እኛ እንትኑን ቁጭ ቁጭ እናደርግላቸዋለን። ስለዚህ ማለት ነው በመጀመሪያ ደረጃ ለዚህ ትግል ይሄ ሁላ መስዋዕት የከፈለውን ማመስገን አለብን። እዚህ ጋር መደበቅ የሌለበት ነገር አለ። አንድና አንድ ብለን ከአንድ ከመሰረቱ ነው የምናመሰግነው። በመጀመሪያ ደረጃ ለዚህ ሁላ ትግል ለዚህ መስዋዕት የከፈለው የመጀመሪያ ቁጥር አንድ ድምፃችን ይሰማ የሚለው ትግል መቼም ቢሆን መጀመሪያውን ስፍራ ይዞ ሊመሰገንና ሁሌም ቢሆን ሊመሰገንና ፈርቀዳጅና ፈር ሁሉንም ያሳዘ መስመር ያስያዘ ድምፃችን ይሰማ ነው። ድምፃችን ይሰማ፣ ሁሉም ሰው ሊያመሰግነው ይገባል። ድምፃችን ይሰማ፣ ማንም ሰው ሊያመሰግነው ይገባል። ይሄ መጀመሪያ ነው። እንግዲህ በኢትዮጵያ ታሪክ ላይ ከ1997 ጀምሮ ለመጀመሪያ ጊዜ በድፍረት ማለት ነው መለስ ዜናዊ ያለ መለስ ዜናዊ አረፋ አስደፍቆ አርብ አርብ ወጥቶ ማለት ነው ድምፃችን ይሰማ እያለ ወረቀት መበተን፣ ፊኛ በመንፋት ይገረፋሉ። ሴቶች ውጪ ላይ ይደበደባሉ። የመስከራ ስቃይ ለአንድ አባት ለአምስት ለስድስት ለሰባት ፖሊስ ሲደበደብ አይተናል። ውጪ ላይ ያውላ አንድ ሁለት ሰው ያውላ ፖሊሶች ከበው ነው ሲደበድቡ አይተናል። ያውላ ተቋቁሞ ምን ብለው ማለት ድምጻችን ይሰማ ፈርቀዳጅ አደረገው። ቀጠለ ቄሮ፣ ቀጠለ ፋኖ፣ ቀጠለ ዘርማ። እነዚህ ሁላ ቀጠሉና መላው ኢትዮጵያ፣ ሌላው ደግሞ መላው ኢትዮጵያ ሙሉ በሙሉ ተካተተበት። ደረጃ በደረጃ አስቀምጠናቸዋል። ገባችሁ? ይሄን ደረጃ በደረጃ እናስቀምጠው። ስለዚህ ሁሉም መላው ኢትዮጵያ ሕዝብ ትግል መጨረሻ ላይ አንድ ላይ ሲሆን አንድ ላይ ሆነ። መጀመሪያ እየተበታተነ ነበር። ከዛ በኋላ አንድ ላይ የሆነ አንድ ላይ ሆነ። ከዛ በኋላ ሙሉ በሙሉ ማለት ነው ይኸው በህዝብ ትግል ማለት ነው ዛሬ ሙሉ በሙሉ ሊቀ ሰይጣን ወያኔ ፖለቲካውን ጠቅልለን ወስደንበታል። የጸጥታ ኃይሉንም ማለት ነው ግማሽ በግማሽ ወስደንበታል። ግማሽ በግማሽ ወስደንበታል። እንግዲህ እሱም ዛሬ ቃል የገባው አለ። የጸጥታ ኃይሉም ቢሆን ምን ምን መሆን እንዳለበት ምን መደረግ እንዳለበት እሱ ሁሉንም ነገር አስቀምጦታል። ፍንጭ ፍንጭ ሰጥቶናል። በጣም ብዙ ፍንጭ ሰጥቶናል። እዛ ላይ አስቀምጥላችኋለሁ እዛ ላይ ማለት ነው። ስለዚህ ይሄ ሊመሰገን ይገባል። ይሄ የምንጀመራ ነው። እነዚህ ሊመሰገኑ ይገባል ማለት ነው። እንግዲህ ከዘርማ ቀጥሎ ደግሞ መላው ኢትዮጵያ ሕዝብ እንዳለ ሊመሰገን ይገባል። ይሄም ግልጽ የሆነ ነገር ነው። ከዛ በመቀጠል እንግዲህ እኔ በደረጃ ነው ያስቀመጥኩት። ይቅርታ ወገኖቼ፣ በደረጃ ነው ያስቀመጥኩት። ከዛ በመቀጠል ግፍ የወለደ ትውልድ ጋር ደግሞ የቆመ ደግሞ ኃይል አለ። አሜሪካ ያላችሁ ማለት ነው። አሜሪካ ያላችሁ በውስጥ መስመር ማለት በውስጥ መስመር እንግዲህ እኛ በዛ ሰዓት እንደውም ከተራራ ከሆነ ሰው ጋር ነው ስንፎካከር የነበረው። ፉክክራችን ከሆነ ተራራ ከሚያክል ሰው ጋር ስንፎካከር ነበር። እና ያን ኃይል በጣም በገንዘብ ኃይል ስለነበር አሜሪካ ያላችሁ ህብረት ፈጥራችሁ ምን ብላችሁ የምትፈልግ ቦታ ላይ information መቀበል እንፈልግ እኛ በሳንቲም እንረዳዋለን ብላችሁ ይሄን ሁላ መስዋዕት የከፈላችሁ እናንተ ደግሞ ልትመሰገኑ ይገባል። በእኛ ራሳችሁ ማለት ከኛ በስተጀርባ ሆናችሁ እናንተ ደግሞ እዚህ ቦታ ላይ ሳንቲም ላኩልን ስንል የምትልኩ ማንኛውም ነገር ላይ የትም ቦታ ላይ አለው ብላችሁ እናንተ ጋር መደወል ብቻ ነበር። እናንተ መስዋዕት የከፈላችሁልን ናችሁ። ለኢትዮጵያ ሕዝብ መስዋዕት ከፍላችኋል። እናንተም ማለት ነው እስከ ዛሬ ቀን ድረስ ሙጥኝ ብለን ስንታገል እናንተ ናችሁ። የእናንተ ጉልበት ባይኖር እኛ እዚህ ጋር ባንደርስ እዚህ ይሄንን ባላየን ነበር። እናንተም ልትመሰገኑ ይገባል። ሰባተኛው በሰባተኛ ደረጃ ደግሞ ማንን ነው እንትን የምንለው መሰለኝ? ማንኛውም እንግዲህ ማንኛውም ሰው ማለት ነው ምስጢር ማለት ምስጢር ትይዛላችሁ ብላችሁ ለክታችሁን አቅማችን ምስጢር የመያዝ አቅማችንን እንዴ ምስጢር የመጠበቅ አቅማችንን ሁላ ይዛችሁ ማለት ነው ይሄን ሁላ ምስጢር የሰጣችሁን በተለያየ ማለት ነው እናንተንም አመሰግናለሁ። ለምን አንዳንድ ሰው ወጣት ነው፣ ይሄ ልጅ ምስጢር አይዝም፣ ይሄ ልጅ ምስጢር አሳልፎ ይሰጣል ብሎ እንኳን አልፈራችሁኝም። ግን እንዳያችሁኝ እኔ ያው ምን አይነት ልጅ እንደሆንኩ፣ ምን አይነት እኔ ለመሞት የተዘጋጀ ልጅ መሆኔን ሁላችሁም አውቃችሁ ይሄን ሁሉ ያደረጋችሁ እናንተ ምስጋና ይገባችኋል። ለእናንተ ማለት ትልቅ ምስጋና እንትን እላለሁ። ይሄንን ነው የምለው። Thank you so much። አሁን ወደ ርዕሳችን ከመግባታችን በፊት ይሄን ስላችሁ እንግዲህ ሊቀ ሰይጣን ወያኔ ማለት ነው ወገኖቼ፣ እንግዲህ አረፋ እየደፈቀን ቢሆን ሙሉ በሙሉ ማለት ስልጣኑን ይሄን ቅርብ ጊዜ እንቀበለዋለን። ግማሽ ነው የቀረው፣ የጸጥታ ኃይሉም ግማሽ ነው የቀረው፣ ግማሹ ተወስዶበታል፣ ግማሽ ነው የቀረው፣ ግማሹንም ይሄን በቃ ከተወሰነ ጊዜ በኋላ ይወሰዳል። ይሄን ነው የምላችሁ። ስለዚህ የመጨረሻ ላይ ቅዳሜ ቀን ቅዳሜ 26 ጣና እንታደግ የሚለው እንግዲህ ኮንሰርት አለ ለንደን ያላችሁ ያንን ኮንሰርት እንዳትቀሩ ባካችሁ ወገኖቼ። ጣናን keenya የሚለው በተለይ ኦሮሞ እንትን ቄሮ እንደውም ዛሬ እዛ ላይ በትልቅ ተሳትፎ አድርገዋል። አማራና ኦሮሞ የተሳሰረበት ራሱ አንደኛው ምስጢር እሱ ነበር። ቄሮ ምንድን ነው ያለው? ጣናን keenya ጣናን keenya በማለት ህዝብ ማለት ከኦሮሞ ተነስቶ ወደ ባህር ዳር ድረስ ሂዶ ያ ሁሉ አቀባበል 1 ሚሊዮን የሚያክል በተለይ ማለት በተለይ የአማራ ህዝብ ማለት ደብረ ማርቆስ ላይ ያደረገው አቀባበል ልክ ከሌላ አገር የመጣ ነጮች የመጡ ነው ይመስለው ወይ ደግሞ ከኦሎምፒክ ሜዳሊያ ለብሶ ደብረ ማርቆስ ከተማ ላይ የገባ ነው የመሰለኝ ቄሮ። ቄሮ እውነቴን ነው የምላችሁ። ያ አቀባበል ሲደረግ እስከ ዛሬ ድረስ አስታውሳለሁ። I remember፣ ሁሌ አስታውሳለሁ፣ ሁሌ አስታውሳለሁ። ቄሮ ጣናን keenya ብሎ ሲሄድ ደብረ ማርቆስ ህዝብ ወደ 1 ሚሊዮን የሚወጣ የሚመስል ያን ሁላ የሚበዛ ያክል አንገቱ ላይ ማለት ነው። ልክ በጣም የሚገርማችሁ ነገር ኦሎምፒክ ላይ ሂዶ ማለት ነው 10,000 እና ማራቶን ምናምን አሸንፎ ሲመጣ፣ አገር አስጠርቶ ባንዲራ ምናምን አሰቅሎ ሲመጣ እንዲህ አይነት አቀባበል ሲደረግለት ያ ተደረገለት ደብረ ማርቆስ ላይ። ትዝ አላችሁ? ትዝ አላችሁ? ከዛ በኋላ አማራና ኦሮሞ አንድ ላይ ተሳሰረ። ከዛ በኋላ ናዝሬት ላይም የአማራ ደም ደሜ ነው አለ ቄሮ። ከእንደገና የአማራ ደም ደሜ ነው አለ። ተሳሰረ። ለዚህ በቃን። ለዛሬው ድል መብቃታችን ያ ነበር። ስለዚህ ማለት ነው ለንደን ያላችሁ ጣና keenya የሚለውን፣ ጣና keenya የሚለውን ማለት ነው ያንን መሰረት በማድረግ በ26 ኮንሰርት ተዘጋጅቷል። 11 ሰዓት ነው ኮንሰርቱ የሚጀምረው። ከዛ በፊት ደግሞ donation አለ። በጣም ብዙ ዘፋኞች የሚመጡበት ነው። እነ ሰማኝ በለው ላይ ይመጣሉ ተብሏል። ከአሜሪካ ሰማኝ ነው መሰለኝ። በጣም ብዙ ሰዎች ይመጣሉ ተብሏል። እና እባካችሁ እዛ ላይ ተሳተፉ ነው የምንለው። እዛ ላይ ሂደም ተሳትፈን በዛ ገቢ እንትን ማሰባሰቢያ እንደው ከቻልን ከቻል አንድ ማሽን፣ ካልቻል ደግሞ ማለት ነው ከግማሽ ግማሽ የሚሸፍን ማሽን ለመግዛት እንሞክር ማለት ነው። ይሄን ነው የምላችሁ። እንግዲህ አበበ ወንድማገኝም ሲመጣ ለንደን ለመቀበልም እንዳትረሱ። ሁላችንም ባንዲራ ይዘን ነው የምንወጣው። ባንዲራው መኪና ሁሉ ባንዲራ መያዝ አለበት። ይሄን ነው ብሎ thank you so much። ደብረ ማርቆስ፣ አዎ ደብረ ማርቆስ ነው አይደል? ደብረ ማርቆስ ነው። ስህተት ከሳሳትኩ ደብረ ማርቆስ በሚለው አስተካክሉልኝ። ቅድም እንትን ቄሮን የተቀበሉት ይሄን ነው የምላችሁ። እንግዲህ ማስታወቂያን በዚህ ጨርሻለሁ። ርዕሴ ላይ ከመግባቴ በፊት አቶ እንትንን ተክለ ሚካኤል አበበ ላይ እገባለሁ። እንግዲህ ይቅርታ፣ እዚህ ጋር ወጣ ያለ ቃላት ልናገር እችላለሁ። ወጣ ያለ ቃላት ልናገር እችላለሁ። ይሄ ልጅም ማለት ነው። ስለዚህ ይሄ ልጅ ወጣ ያለ ቃላት ልናገር እችላለሁ። ምክንያቱም ይሄ ልጅ ቀጥታ ማለት ነው ከደብረ ጽዮን የወሰደ ነው። እስ ቀጥታ ማለት ነው መልእክቱ ቀጥታ ማለት ነው ከደብረ ጽዮን የወሰደ ነው። ስለዚህ አሁን ቃል በቃል ነው የምትሰሙት ማለት ቃል በቃል ስሙልኝ። ይሄን ነው የምለው። ይሄን ሳሰማችሁ ወገኖቼ እኔ ዝም ብዬ እንትን አይደለም፣ እኔ ዝም ብዬ ሰውን ለመንካት አይደለም። ይሄ ሰው ቶሎ በጥፍሩ መቆረጥ አለበት። ገና ይኸውልህ ጥፍር ሳያበቅል፣ ጥፍር ሳያበቅል ጥፍሩ መቆረጥ አለበት። ጸጉሩ ይሄ ሸባት እንትን ይሄ የሸበተውን ጸጉሩ መላጨት አለበት። ስለዚህ ቶሎ መላጨት አለበት ማለት ነው። እግር ሳታወጣ አንተ ቶሎ ላጭተን እንገላግልሃለን። አሁን እገላግልሃለሁ። ስለዚህ አሁን አደባባይ ፊት ለፊት ላይ፣ ህዝብ ፊት ለፊት ላይ እንትን እላለሁ። እዚህ ላይ እንግዲህ ግንቦት ሰባትን በሚገባ ተናግረሃል። በአጠቃላይ ህወሓትን እንዴት ታዋርዳላችሁ ብለህ ተናግረናል።
እዚህ እዚች ላይ ቁጭ እናደርግልህ እስቲ። ከዛ በኋላ ስንተኛ ደቂቃ ላይ ነው? 3 6 22ኛ ደቂቃ ላይ፣ okay፣ 6 ከ22ኛ ደቂቃ ላይ ነው። Okay፣ ግድ የለም፣ ቶሎ ቶሎ አስቀምጥልን፣ እኔ ወደ ርዕስ ይገባልሃለሁ። ወደ ርዕሴ ስለምገባልህ እስቲ ስድስተኛ ደቂቃ ላይ ቁጭ ቁጭ ቶሎ ላውጣልህ ወዳጄ። ጎፍጫ አለ። የት ነበርክ እባክህ? እኔ የሚገርመኝ የት አባክ ነበርክ እባክህ እስካሁን ድረስ? ቆይ የት ተደብቀህ ነበር ግን እስካሁን ድረስ እባክህ እ?
ጥቂት ወራት የነ አብይ አህመድ ኃይል እየገፋ እያሸነፈ ሲመጣ ይሄ ህወሓትን ደመሰስንሽ፣ ሞት ነው የማዋረድ አይነት ስልት አለ። ይሄ ትክክል አይመስለኝም። በተቻለ መጠን ሁላችንም አሸናፊ የሚሆንበትን መንገድ ነው መከተል ያለብን። ይሄ የይቅርታ ሀሳብ እጅግ በጣም ማርኮኛል። ሁለተኛው ግን ከምን
Okay፣ እስቲ እንደገና ድገመው። ቆይ ቆይ፣ ሰው በደንብ እንዲረዳኝ ልድገመው። እንዲረዳኝ ልድገመው። ቆይ ቆይ፣ እንድትረዱኝ በደንብ አድርጋችሁ ልድገማችሁ። ህወሓት ማዋረድ የለባችሁም ነው ይለው።
ጥቂት ወራት የነ አብይ አህመድ ኃይል እየገፋ እያሸነፈ ሲመጣ ይሄ ህወሓትን ደመሰስንሽ፣ ሞት ነው የማዋረድ አይነት ስልት አለ። ይሄ ትክክል አይመስለኝም። በተቻለ መጠን ሁላችንም አሸናፊ የሚሆንበትን መንገድ ነው መከተል ያለብን።
Okay፣ ይኸውልህ ወንድሜ እየሰማኝ ነው። አንተ ማለት ነው ቢራ እየጠጣ እየደነስክ፣ ይኸውልህ ያደናነስህን ትዝ ይልሃል። ያው አንድ ጊዜ መድረክ ላይ ሆነ የዛሬ 2 ወር ምናምን እንትን speaker ይዘህ ልክ እንደ gay ማለት ነው እግር ሰውነትህ እንደዛ እንደዛ ስታጣመም ትዝ ይልሃል። ትዝ ይልሃል። ትዝ አለ። ዘፋኝ ለመሆን ሞክረህ speaker ይዘህ እንደው ያቺን ቪዲዮ እንደው አሁን ቆይ ቪዲዮ ላይ ቪዲዮ ከጨረስክ በኋላ አውጥቼ አሳስተካ እለጥፍልሃለሁ። ገባ? አንተ የምትመጥነው ማለት ነው እንደዚህ ማለት ነው ቂጥን ማጋጨት ነው እንትን የምትመጥነው። ሁለተኛ ማለት ነው አንተ ማለት እየሰማኝ ነው። ደብረ ጽዮን የሰጠህ ለእኛ አትነግረንም፣ እኛ መስዋዕት ከፍለናል። ገባ? አንተ ለእኛ አትነግረንም። አንተ እኮ በቃ አንተ እኮ ጨርሰሃል እኮ መጀመሪያውኑ። አንተ ከኢሳት ላይ ለምን ተባረክ? የወያኔ አጀንዳ እንትን agent ስለሆንክ እኮ ነው። ከኢሳት ላይ ለምን ተባረክ? አናቅም። ለኢትዮጵያ ሲባል አይጧ ትለፍ ብለን ነው። ለኢትዮጵያ ሲባል አይጧ ትለፍ ብለን ነው ዝም ያለ። በመቀጠል አንተ ማለት ነው ዛሬ ይኸውልህ፣ ዛሬ እንኳን ህሊና የሌለ፣ ህሊና የሌለ፣ ህፃናት የገደለ፣ እርጉዝ እናት የገደለ፣ ህፃናት እየበሳሳ የገደለ፣ እርጉዝ እናት የገደለ፣ ጥፍር የነቀለ፣ ብልት የገንትን ብልት የኮላሸ፣ ትላንትና ወጥ የወጡት እንኳን ይኸውልህ አይተሃል፣ እግሩ የተቆረጠ። እስቲ ቆይ እንደው አንተ ለህሊና እንኳን ላሰማ እስቲ፣ አንድ ነገር ላሰማ ለህሊና እንኳን ምንድን ለህሊና እስቲ ይሄን ሰውዬ ላሰማ እስቲ ለህሊና እንደው ለህሊና እንኳን ይሄን ላሰማ እስቲ። ይሄንን አታዋርዱ ስትል ምን ማለት ነው? ምን ለማለት ፈልገህ ነው? ምን ለማለት ፈልገህ ነው? ምንድን ነው? ቆይ አላማ እስቲ ቆይ እስቲ ይሄን እቺ ነገር እቺ ላሰማ እስቲ፣ ይሄን ሰውዬ በፊት ለፊት ላሳይ እስቲ። ይሄንን ይሄ አንተ እንደው ይሄንን ላሳይ እስቲ፣ ቆይ እዚህ ጋር እስቲ እንደው ይሄን ታያለህ። ይሄንን ቆይ አንዴ። እያየ ነው ታያለህ። አንተ ይሄንን ነው እንግዲህ እስር ቤት ውስጥ እግሩን የቆራረጠ ነው። ይሄ ሊቀ ሴጣን ማለት እግሩን የቆራረጠ ነው። ይሄንን ነው አንተ አታዋርዱት የምትል። መግደል አለበት። ሊቀ ሴጣን ወያኔ ሊገላችሁ ይገባል። እናንተ ኢትዮጵያኖችን ህፃናት መግደል አለበት፣ እርጉዝ ሴት መግደል አለበት እያልከን ነው አይደል? እንደዚህ አይነት እንዲህ አይነት ስብዕና፣ ኢትዮጵያዊነት ስብዕና የለ፣ ኢትዮጵያዊነት ፍቅር ውስጥ የሌለ። ለነገሩ አንተ ምን ታረግ? ሁለተኛ እኮ ዘሀበሻ የሚባለው ሁሌ ማለት ነው። ባለፈው አይታችኋል። ስፖርት ፌዴሬሽኑ ውሳኔ ሳይወስን እሱ ምስጢር አገኘው ብሎ ውጪ ላይ የሚለቅ ኢትዮጵያዊነት ስሜት የሌላቸው ሁለቱ ማለት ነው። ኢትዮጵያዊነት ስሜት የሌላቸው፣ ኢትዮጵያዊነት ፍቅር የሌላቸው ምን ኢትዮጵያዊነት እናንተ ምን ሲል ሲሰማችኋል? ምን ኢትዮጵያዊነት? ያዛ አበሻ የታወቀ ነው። ጋዜጣ ያትማል፣ ከዩቱብ ላይ ይለቃቅማል፣ ዩቱብ ላይ ይለቃል። ስማ፣ እንደናንተ እኮ ዩቱብ አለን እኮ እኛ። የኢትዮጵያ ሕዝብ ፍረድ ይጠይቀን እስቲ፣ ይፍረድ እስቲ የኢትዮጵያ ሕዝብ። ግፍ የወለደ ትውልድ የአንድ ሰው ቪዲዮ download አድርጎ በራሱ ዩቱብ ላይ አድርጓል አድርጓል ወይ? ሳንቲም አይፈልግም። ግፍ የወለደው ትውልድ አንድና አንድ ለኢትዮጵያ ሕዝብ ነው የሚታገለው። የሚያስቀምጠው ቪዲዮ የራሱን ብቻ ነው። ለምን የሚያስቀምጠው ለ document ነው እንጂ ሳንቲም ሊያገኝበት አይደለም። እንደናንተ ለሳንቲም ብሎ አይደለም እንደዛ አበሻ ዩቱብ ላይ ወጣው። ግፍ የወለደ ትውልድ እየሰማ ነው። በዛ ላይ ማለት ማስታወቂያ እንኳን ዩቱብ ላይ አናስቀምጥም። ይኸው ሰው ገብቶ One Ethiopia One People ብሎ ዩቱብ ላይ ገብቶ ይህ ማስታወቂያ የለውም። ማስታወቂያ እናስገባበትም። ሳንቲም አንፈልግም። እኛ አንድና አንድ ሳንቲም ከፈለግ ማስታወቂያ ማስገባት አለብን። ማስታወቂያ ማስገባት አንፈልግም። ሳንቲም አንድና አንድ ለኢትዮጵያ ሕዝብ ነው የምንታገለው ብለን አንተ እዛ ሀበሻ የምትባለው ይሄንን ጎፍጫላ ስትለቅ፣ ለነገሩ አንድ agent ናቸው። አንድ agent አንድ አንድ አይደላችሁ። ያም የሊቀ ሰይጣን ወያኔ ሁሌ ማለት የሊቀ ሰይጣን ወያኔ አደገኛ ነገር አምጥቶ የሚለቅ፣ አማራና ኦሮሞን የሚያጋጭ፣ ሁሌ የሚናገረው ነገር አማራና ኦሮሞ የሚያጋጭ ሁሌ ማለት ነው። የኢትዮጵያዊነት ስሜት የሌላችሁ፣ የኢትዮጵያዊነት ፍቅር የሌላችሁ፣ አገር መበጣጠስን የምትመኙ ዛሬ እንኳን አታልፍም። እስቲ ሁለተኛውን ደግሞ እንስማ እስቲ። ሁለተኛ የተናገረውን ደግሞ እስቲ ግንቦት 7 ላይ ደግሞ የተናገረውን እንስማ እስቲ። ቆይ እስቲ ግንቦት 7 ላይ ደግሞ ስንተኛ ደቂቃ ላይ ነው? 11ኛ ደቂቃ ላይ በጣም ይገርም። ቆይ ማስታወቂያ ያላቸው ማስታወቂያ እንትን የእንትን ስለሆነ ቆይ ገና ቆይ 11ኛ ደቂቃ ላይ ልክተት። የግንቦት 7 ላይ ደግሞ እስቲ 11ኛ ደቂቃ ከ20 ላይ ቆይ።
የምንሰለፍበት ነገር ሁሉ ያጣን ይመስለኛል። So I think አገር ቤት ገብቶ መታገሉ፣ test ማድረጉ፣ ይሄ አሁን አብይ ያለው ነገር እውነት ነው እውነት አይደለም የሚለው ነገር test ማድረጉ የሚቀጥለው እርምጃ ይመስለኛል ማለት ነው። ከነሱ በኩል "You are welcome" ብለውናል። ስለዚህ ከኛ በኩል ደግሞ እንግዲያውስ እስቲ ካላችሁ እንያችሁ ብለው መተያየቱ ይመስለኛል የሚቀጥለው እርምጃ ማለት ነው። በመጪው July መጀመሪያ ላይ በፈረንጆች ዘመን አቆጣጠር የ35ኛው የሰሜን አሜሪካ ስፖርት ፌዴሬሽን ውድድር በዳላስ ይካሄዳል። እዛ አካባቢ ብዙ ስብሰባዎች ይደረጋሉ። አንዱ የሚደረገው ለምሳሌ የግንቦት 7 ስብሰባ ነው። ቀደም ሲል በተለያዩ መድረኮች ላይ እንደገለጽኩትኝ በእኔ አስተያየት በዚህ በዳያስፖራው እንደ ግንቦት 7 ያለ በንጽር ማለት ነው ጠንካራ ያለው ፓርቲ ድርጅት የለም።
ልብ ብላችሁ ስሙት። ልብ ብላችሁ ስሙት።
የግንቦት 7 ለነገሩ ችግሩ ምንድን ነው? ለስልጣን አልታገልም ነው የሚለው። Okay, so ስልጣን በዲሞክራሲያዊ መንገድ ለህዝብ የሚተላለፍበትን መንገድ ማመቻቸት ነው እንጂ የሚለው። ከዛ አንጻር ምናልባት የፖለቲካ ፓርቲ ሆነው አላማቸውን ካልለወጡ በስተቀር፣ አላማቸውን ለውጠው አገር ቤት ገብተው ካልተወዳደሩ በስተቀር እንደ ግንቦት 7 አሁን የተቋቋሙበት ዓላማ ለዚህ ለፖለቲካ ፓርቲ ሆነው ተወዳድረው ስልጣን ለመያዝ አያበቃቸው። I think እሱን የሚፈትሹበት መድረክ አሁን በዚህ በዳላስ ስብሰባ ላይ ስብሰባ ካደረጉ በሱ ላይ አስተያየት ቢሰጡና በወደፊት አካሄዳቸው ላይ አንዳንድ የዓላማ ለውጥም ካለ ሽግሽግም ካለ ግልጽ በሆነ፣ አሁን ያለው እንደ ፖለቲካ ፓርቲ ህዝቡን የመምራት አይነት ነገር ሳይሆን እንደውም analyze የማድረግ ሁኔታ ነው ያለው።
አያችሁ።
ጠብቆ አብይ የሚያደርገውን የማለት አይነት አዝማሚያ ያለው። I think እሱ ጥሩ አይመስለኝም። መወሰን መቁረጥ ያስፈልጋል። ከዚህ በኋላ relevance የለንም ካለም that's fine፣ ራሱን ማክሰም otherwise እሱ ጥሩ እና በወደፊት አካሄዳቸው ላይ አንዳንድ የዓላማ ለውጥም ካለ ሽግሽግም ካለ ግልጽ በሆነ፣ አሁን ያለው እንደ ፖለቲካ ፓርቲ ህዝቡን የመምራት አይነት ነገር ሳይሆን እንደውም analyze የማድረግ ሁኔታ ነው ያለው።
እስቲ ቆይ ቆይ የምናደርገው ቆይ ቆይ ቆይ
ቁጭ ብሎ ፖለቲከኞቹ ጭራሹን እስቲ እንጠብቀው አብይ የሚያደርገውን የማለት አይነት አዝማሚያ ያለው። I think እሱ ጥሩ አይመስለኝም። መወሰን መቁረጥ ያስፈልጋል። ከዚህ በኋላ relevance የለንም ካለም
Okay፣ እኔ ይኸውላችሁ ሰዎች ገብታችሁ ማለት ነው። በአጠቃላይ ይኸውላችሁ ይኸውልህ እየሰማኝ ነው። ሁለተኛ ይኸውልህ ልንገርክ፣ ዳሀበሻና ይሄ ልጅ ማለት ይኸውልህ የሊቀ ሰይጣን ወያኔ የደብረ ጽዮን agent ነው። በቃ እዚህ ይኸውልህ ስልክ የምትደዋወልም ምን የምትልም እነዚህ ሁለቱ ጋር ይኸውልህ contact ን አቁም። እኛ በስነ ስርዓት ስለምናውቅ ነው። እኛ ከአሁን በፊትም ይኸውልህ ተናግረናል። ከኔ ይኸውልህ የኔ ፌስቡክ ላይ የዛሬ 3 ሳምንት የለጠፍኩትን ሂዱና ግቡና እዩ። ዘሀበሻ ላይ የለጠፍኩትን የጠየቁትን ጥያቄ እዩ። ንቀታቸው፣ እብሪታቸው በስነ ስርዓት ጠይቀ እንኳን ንቀቱ እንዴት እንደሚንቅ እንዴት እንደሚኮፎስ።
በጣም ይገርማል። በጣም የሚገርም ነገር እኮ ለትግል ማለት ለዚህ ትግል አንድ አስተዋጽኦ እንኳን ያደረገ አንድ መርፌ እንኳን አላደረጉም እኮ። አማራና ኦሮሞ ማፋጀት ላይ አንድ ቁጥር ናቸው። ሁሌ የሚናገሩትን የሚያመጡትን አጀንዳ ይዋቸው። አንድ አስተዋጽኦ ሳያደርግ ንቀቱ መከራ በጣም እንዴት እንደሚንቅ እንዲህ አይነት እንዲህ ይሄ ጎብጫላ እንኳን እየቀበርነው ነው already። ይሄ ካናዳ ያለው ይሄ ተክለ ሚካኤል አበበ ይሄ እኮ ማለት ከኢሳቱ ላይ የተባረረበት ምክንያት እኮ አለው። ለምን agent ነው፣ የወያኔ agent ስለሆነ የተባረረበት ምስጢር አለው። እናውቀዋለን፣ እናውቀዋለን። እንዳይ ወዲያውኑ ያለምንም ቅድመ ሁኔታ እንዲገለል ነው የተደረገው ቦርዱ በቃ ያለምንም ሁኔታ በቃ። ይሄ ማለት እባብ ከእባብም እባብ ነው። እባብ እባብ ታውቃለህ? በጣም አደጋ በመጣበት ሰዓት ላይ ለሊቀ ሴጣን ወያኔ ማለት አለሁልህ ለማለት የሚነሳ እንግዲህ አንተ አትቀነድሸው። ቀንድሽ የለም እንዴ? ካናዳ ውስጥ ቅንድሽ የለም እንዴ? ምን አለ ይሄንን እናቱንና እግዚአብሔርን እንዲህ አይነት ለሊቀ ሰይጣን ወያኔ ጉልበት የሚሰጥ እንደው ባይኔ ባሳየኝ። ቅንድሽ የለም እንዴ እንትን ካናዳ ላይ አትቀንድሱትም እንዴ? እውነቴን ነው የምላችሁ እግዚአብሔርን እንዲህ አይነት ጎፍጫላ አለ። ስለዚህ ማለት ከዚህ በላይ እኔ ብዙም ልነግርህ አልፈልግም። እናንተ ማለት ቀብረናችኋል፣ የሞታችሁ ናችሁ። ከዚህ በኋላ ደግሞ ደሀበሻ የሚባለው ሚዲያ እንቀብረዋለን፣ ዳግም ላናየው እንቀብረዋለን። በቃ ተዋለው ተዋለው የህዝብን ወይስ የሊቀ ሰይጣን ወያኔ ብለን ሶስቴ አራቴ አምስቴ እንጠይቅ። ከዚህ በኋላ ማለት ነው አንድ ላይ ህብረት ፈጠራችኋል። አዎ እንቀብራችኋለን። ዘመቻ ፀሐይ ግባት ቀጥታ ማለት ነው እያንዳንድ ማለት እየተከታተልኩ ዳሀበሻ ምን አወጣ የሚለውን ቃላቱን አንድ ቃላት እከታተላለሁ። እግር በእግር እግር በእግር ስከታተል አራዩ አንገትህን እንደዚህ ይኸውልህ፣ አንገትህን እንደሳሰር ያስደፍቼ መስመር ላችን ላስገባለሁ። በእኛ ቁጥጥር ስር አስገባችኋለሁ። እርግጠኛ ነኝ ደግሞ እናቴ ያልወለደችኝም እኔ ዛሀበሻን ይኸውልህ አረፋ እያስደፈቅኩት ማለት ነው። በእኛ መስመር ላይ ብቻ እንዲሄድ ካላረኩት እኔ እናቴ ያልወለደችኝም ከእኛ መስመር ላይ አንድ ደቂቃ እወጣለሁ ብትል ማለት ነው አረፋ በየደቂቃው አስደፍቃለሁ። ደቂቃውን እየቆረጥኩ ይሄንን ነው የምለው። Thank you so much። ወደ ርዕሳችን እንገባለን ማለት ነው። ከዚህ ውጭ ሌላ ነገር የምናገረው ነገር የለኝም። ገባ? ይሄንን ነው የምንለው። ከዚህ ውጭ ሌላ ነገር የምንናገረው ነገር የለም። እኛ አሁን ዛሬ የደስታችን ቀን ነው። የደስታችን ቀን ለማበላሸት እቺን ርዕስ እቺን አጀንዳ ስለሰጣችሁን እናመሰግናችኋለን። እንግዲህ የደስታችን ቀን ነው። ስለዚህ የደስታችን ቀን ስለሆነ ከዚህ በኋላ እኛ ወደ ርዕሳችን ገብተናል። ቀጥታ ወደ ሊቀ ሴጣን ወያኔ እንግባላችሁ። እስቲ ወደ ሊቀ ሴጣን ወያኔ እንግባላችሁ። ገባችሁ? ወደ ሊቀ ሴጣን ወያኔ እንግባ። ሊቀ ሴጣን ወያኔ እንግዲህ ያው ሊቀ ሴጣን ወያኔ በግልጽ አንገቱ እንደሳሰሪ ተደፍቶ የፖለቲካ መድረክ ዶክተር አብይ የምዕራባውያኖችን የኃይል ሚዛን በመያዝ ለኢትዮጵያ ሕዝብ ያስረከበበት ቀንና ግንቦት 20 1983 ዓመተ ምህረት ተረት ተረት ሆኖ እነሱ ለካ ስዩም መስፍን እውነትን ያልከው ከዚህ በኋላ ግንቦት 20 ላናከብረው ሁላ እንችላለን። አንተ በጣም አሪፍ ነገር፣ በጣም እይታ በጣም ቆንጆ ነው። ያቺ ምስት ጥንቆያ ምስት ነገረች እንዴ? ያቺ ቡና ምናምን ስትቆላ የነበረችው በመቆያ ምናምን ተመለስ ምናምን ስትል ዕጣን እያጨሰች ነው። ታሪኩን ተናግሬያለሁ። የጥንቆላውን ታሪክ እዛ ላይ ታሪኳን ስለማቅ ነው። ነገረች እንዴ በጥንቆላ እንዴ? እንዴት ነው ሰራላት እንዴ? በጣም ገርሞኛል። ብቻ ግን ከዚህ በኋላ ግንቦት 20 ላናከብር እንችላለን ማለት አዎ፣ በጣም ደስ ብሎኛል፣ ተመችቶኛል። አይ ጎብጫ አለ ስዩም መስፍን በጣም ነው ደስ ያለኝ፣ እግዚአብሔርን በጣም ነው ደስ ያለኝ። እንደው በጣም አስታወስኩና እንዴ ስዩም መስፍን በቃ ከዚህ በኋላ ላናከብር እንችላለን ግንቦት 20 ምናምን ባለፈው ግንቦት 20 በዓል ላይ የተናገረው ነገር ማለት እንዴ ይሄ ሰውዬ ዛሬ ሳየው እንዴት ነው የሰውዬ አንተ ይጠነቆል ነበር? ምስቱን ጥንቆላ ነበረች ምናምን ለካ ቡና እየቆላች እኔ አውቃለሁ የእሱን ታሪክ ማለት ቡና እየቆላች ምናምን በመቆያ ነበር ጀርባውን የምትመታው ሊወጣ ሲል ማለት ተመለስ እንጂ ምናምን እንዴ ምናምን እያለች ማለት ነው። እንግዲህ ምክንያቱም ዶሮ መታረድ አለበት። የዶሮ ደም የፈለገ ተአምር ቢሆን ዶሮ እንኳን መታረድ አለበት ከቤት ሳይወጣ ማለት ነው። እንትን ስዩም መስፍን ለመጠበቅ ዶሮ መታረድ ደም መውረድ አለበት። ቡና እየተቀላ ደም ዶሮ እንኳን ቢሆን ይላል፣ ዶሮ መታረድ ያለበት ይላል ስዩም መስፍን ከቤት ከሳይወጣ። እና በመቆያ ብላው ነው መሰል እንግዲህ የሆነ ተሳክቶለታል። አንድ ግንቦት 20 ላናከብር ነው፣ ከዚህ በኋላ መጪውን ግንቦት 20 ላናከብር ነው አለ። አዎ አታከብርም፣ እውነትም ነው፣ እውነትህን ነው። ለካ ጨርሰዋል እንደማታከብር ዛሬ በግልጽ ተነገረ። ዛሬ በጣም አሪፍ ነው። ግንቦት 20 እንግዲህ እናውቃለን። እያንዳንዴ ማለት ነው ልብስህን እያወለቅ ፎቅ ላይ እየሰቀልክ፣ አግድ የለም ፎቅ ላይ አይደለም የምትሰቅሉት፣ አውርዱና ሽቦ ላይ ታሰርላችኋል ብሏችሁ እናውቃለን ማለት ነው። በሶ ጀርባችሁ ላይ ይዛችሁ መታችሁ ፖፖ ላይ እየበጠበጣችሁ፣ ግድ የለም ፖፖ ውስጥ አይደለም ሽንት መሽኛ ፖፖ ላይ አይደለም የሚበጠበጠው፣ እንትን በጀሪካ ምናምን እና መበጥበጫ በሶ አለ ምናምን ብሎ እንደዛ ነበር የኢትዮጵያ ሕዝብ ያስተማረችውና ዛሬ ማለት ነው 27 ዓመት ሙሉ ገላችሁን፣ 27 ዓመት ሙሉ ህፃናትን እርጉዝን ምንን ገለምን ብለ ዛሬ ማለት ነው አረፋ እየደፈክ ለኢትዮጵያ ሕዝብ አስረከብከው። በቃ ከዚህ በኋላ ማለት ነው ከዚህ በኋላ የመሳሪያውን እንደምታስረክብ ደግሞ እኛም ይኸውልህ እየሰራንልህ ነው። ከዚህ በኋላ መሳሪያውን እስክታስረክብ አንለቅም፣ አንፋታም። ይሄንን ነው ብሎ ስለዚህ ይሄንን ነው የምንላችሁ። እዚህ ጋር እንግዲህ ዶክተር አብይ ቃል በቃል የተናገረውን ቁጭ ቁጭ እናድርግላችሁ። ባድሜ ላይ እንግዲህ ባድሜ ላይ በተነሳው ማለት ነው ባድሜ ላይ በተነሳው ሊቀ ሰይጣን ወያኔ ተናግሮ ነበር። እንግዲህ ባድሜ ላይ የመለሰላቸው ጥያቄዎች ትዝ አላችሁ? ባድሜ ላይ የመለሰላቸው ጥያቄዎች እንዴ በጣም ነው የገረመኝ፣ በጣም ነው የገረመኝ። እንዴ እናንተው ናችሁ እኮ መጀመሪያ ያው እንግዲህ ይወስናችኋል። እዚህ በ parliament ነው የወሰናችሁት። በ parliament ራሳችሁ ናችሁ ውሳኔ የወሰናችሁት ያጸደቃችሁት። ተመልሳችሁ ያን ማየት ትችላላችሁ። ታዲያ ያን ጊዜ ለምንድን ነው ያን ጊዜ እንትን ያላችሁት ነው እኮ የመለሰላችሁ። ለምን ያን ጊዜ አጸደቃችሁት? ለምን ያን ጊዜ እንትን አላችሁ? እናንተ ሆናችሁ እኮ ያደረጋችሁት ነው። መልሱን በማስረጃ ነው ያስቀምጦ የነገራቸው፣ በራሳቸው ማስረጃ ማለት ነው። በጣም ደስ ይላል። ማስረጃ ይዘ ማስረጃ አቅርቦ ነው እንግዲህ ይሄንን አስመላሽ ወልደስላሴን እዛው በተቀመጠበት አስመላሽ ወልደስላሴን እዛው አረፋ ነው ያስደፈቀው። ምክንያቱም ህዳር 29 ላይ ነው ፓርላመንቱ vote ያደረገበት፣ ለማስታወስ ያክል ማለት ነው። ህዳር 29 እንትን vote አደረገ። ከዛ በኋላ መለስ ዜናዊ ደግሞ ማለት ነው መለስ ዜናዊ ታህሳስ 3 ላይ ነው ሂዶ ያንን የተፈራረመው። ገባችሁ? በዛ ጋር ፓርላመንቱ ያን አደረገ። ከዛ በኋላ ታህሳስ 3 ደግሞ መለስ ዜናዊ ሄዶ ቁጭ አድርጎ አስረከበና መጣ ማለት ነው። ከዛ በኋላ ያው ተግባራዊ እንግዲህ ራሳቸው ናቸው ይግባኝ የሌለ ፍርድ ቤት ሄዱት። እንዴት ነው አንድ ፍርድ ቤት መጀመሪያ ሲሄድ እውነት መለስ ዜናዊ ትክክለኛ ነው ካለ ስዩም መስፍን እንዴት ይግባኝ የሌለው ፍርድ ቤት ትሄዳለህ? አንድ ሰው እኮ ፍርድ ቤት ሲሄድ high court አለ፣ high court መሄድ አለበት። ከዛ በኋላ high court ውሳኔ ሲወስን መጨረሻ ፍርድ ቤት ሲወስን ነው። አንተ ተስማምተህበት ራስህ እኮ ነው ተስማምታችሁበት የገባችሁበት። ራሳችሁ parliament ላይ የወሰናችሁት እናንተ ናችሁ። ህዳር 29፣ ከዛ በኋላ ታህሳስ 3 ላይ መለስ ዜናዊ ሄዶ ቁጭ አደረገው። ታዲያ ምን ያድርገ ሰውዬ? ራሳችሁ የወሰናችሁት። ከእንደገና አሁንም ያነሳው እኮ በዚህ ሰሞን ለማን ያነሳው? ሊቀ ሰይጣን ወያኔ ነው። ግን አሁን ፖለቲካ መጠቀሚያ ልታደርጉበት ዶክተር አብይ ተቃውሞ እናስነሳል። እንደውም በጣም አይገርምም? እንዳለ ሰው ሁላ ማለት ነው እንዳለ ሰው ሁላ ዶክተር አብይ እንዲደገፍ አደረጋችሁት። እንደውም አየህ አንዳንዴ እኮ እንደው ወያኔ እንደው አይገርምም? ሁሌ የሚነካካው ነገር ሁሌ እሱ ሲነካካ እንደው እንዳለ ትግሉ ሁላ ከሰው እጅ እንደሚሸሽ አላወቀውም። ትግሉን አላወቀውም፣ አያውቀውም ትግሉን። በጣም ይገርመኛል። እና ይሄኝ በባድመ በኩል በዛ ጋር ነው ያስመለሰው። በሁለተኛ ደረጃ ባድመ ላይ ሲነሳ አንድ ነገር መልሰዋል ይሄ ሰውዬ። እኛ ስለ ባድመ ብቻ አይደለም፣ እኛ artificial ነው ይሄ ድንበር ጉዳይ artificial ነው አለ። የቅኝ ግዛቶች ያስቀመጡት artificial ና እርስ በራስ እንድንባላ። ለምሳሌ አለ ኦሮሞ አለ ኬንያ ውስጥ አለ ቦረና የኦሮሞ ኬንያ አለ ቦረና እንትን የቦረና ማለት ነው እንግዲህ ሞያሌ ላይ ማለት ነው። ከእንደገና ሞያሌ ላይ ያለው የቦረና አለ። ይሄ እንኳን አለ ይሄ ህዝብ እንኳን የተበታተነው በ artificial በቅኝ ግዛቶች artificial ነው ድንበር እንትን ያለው። ስለዚህ አሁን ለምሳሌ እራሳቸው ውስጥ ግቡም አለ። ምንድን ነው ያላቸው? ሂድና ኩነማ ነው አለ። ኩነማ ኤርትራ ውስጥም አለ አለ ኩነማ። ይኸውልህ እዛ ጋርም ይኸውልህ ትግሬ ውስጥም አለ እዛ ጋር ይኸውልህ ይሄ ነገር የሆነው አለ በ artificial ወንድም ያለ እዛ ጋር ቁጭ ቁጭ አድርጎ መለሰላችሁ። አሁንም ማለት ነው የኢሮፕ ህዝብም ለማለት የፈለገው ምንድን ነው? የኢሮፕ ህዝብም ወደዛ ግማሹ ይሄዳል፣ መለስ ዜናዊ በወሰንላቸው መሰረት ግማሹ ትግራይ ውስጥ ይቀራል ነው ያው ነው። ስለዚህ አሁን ያዋጣንም ነው ድንበር የሚባለው ነገር artificial ነው። ስለዚህ ከቻል ሁላችንም አንድ ላይ መምጣት ነው ያለብን። ከቻል ሁላችንም ማለት ነው ሁላችንም የአፍሪካ ቀንዶች አንድ ላይ ከቻል ድንበር የሚባለው artificial ኡ ነገር ትተን አንድ ላይ መተን እንደው መቆም ነው ያለብን። አይደለም እናንተ ውስጥ ያለውን ለመከፋፈልና ውስጥ ያለውን ለመበጣጠስ ይቅርና ኤርትራ ጋርም አንድ መሆን አለብን እያለ እኮ ነው ሰውየው። ሰውየው እኮ ርቆ ሄደባችኋል፣ ፈጠነባችሁ። በቃ ይኸውልህ ሰውየው ማለት ነው አንድ ሮኬት ሲተኮስ ወደ ሰማይ ተተኩሶባችሁ መያዝ የማይቻል ሰውዬ የሆነባችሁ እኮ ዶክተር አብይ የማይያዝ በቃ ተተኩሶ ወደ ሰማይ ሂዶባችኋል። እንግዲህ እናንተ የምጠይቁት ራሳችሁ ናችሁ የፈረማችሁት። በፓርላመንቱ ህዳር 29 ላይ እንትን ያስወሰናችሁ። ከዛ በኋላ መለስ ዜናዊ ደግሞ ታህሳስ 3 ላይ ውሳኔ ለመተግበር ሄደ። ምን ከዚህ በላይ ምን አባታችሁ ራሳችሁ የወሰናችሁት። ከእንደገና ደብረ ጽዮንና ጌታቸው አሰፋ ደግሞ በዚህ ጉዳይ ላይ ተቃውሞ እናስነሳለን በሱ ላይ ብሎ በቃችን ነገር ባድመን እንስጥ በማለት ማለት ነው። ማዕከላዊ ኮሚቴው ማለት ነው። ጎፍጫላ ማዕከላዊ ኮሚቴ ጎፍጫላ ነው እንግዲህ ያለበት እንዳለ ታውቃላችሁ። የሸበቱ ናቸው። ከ70 ዓመት ምናምን ናቸው። የጎፍጨሉ ምናምን ናቸው። ስለዚህ እነሱ ማለት ነው በህዝብ ደም የሰከሩ ስለሆነ ማታ ማታ የሚተኙት በመጠጥ፣ በጃክ ዳንኤል፣ በብላክ ሌብል፣ በጂን፣ በሲጋራ፣ በምናምን ሁሉ ነገር በቃ በጭንቀት ነው የሚኖሩት እነዚህ ሰዎች። ሌሊቱን በዚህ ራሳቸውን አጥፍተው ነው። ከዛ በኋላ ጠዋት ላይ እንደምንም እንግዲህ በአንጎበር ምናምን በቃ እቺ ወት ወስ እንትን ባድመ ትበልና የትግራይ ህዝብ ይነሳበታል። የኢትዮጵያ ህዝብ እንደ በጣም ደግሞ መስዋዕት የከፈለበት ነው። ስለዚህ ማለት ነው የኢትዮጵያ ህዝብን አነሳስተንበት ይሄን ሰውዬ ማለት ነው እናወርደዋለን ብሎ አስቦ ነበር። እንደ ህፃን የሆነ የህፃን አስተሳሰብ አለ። ለነገሩ እነሱ መካከል ዋልተ የተማረ የለም፣ ጎፍጫላ ብቻ ነው ያለው። ምንም የተማረ የለም። የተማሩት በመግደል ዶክተሬትነት የወሰዱ፣ ድንበር በማስቆረስ PhD የወሰዱ እንደዚህ አይነቶች ናቸው እኮ እነዚህ። እውነቴን ነው ብላችሁ አንዳንዴ የት ጋር ነው ዶክተርነት የወሰዱት ብላችሁ ከጠየቅ ካያችሁ ደደቢት በረሃ ውስጥ ያለው በዩኒቨርሲቲ፣ ደደቢት በረሃ ውስጥ ነው በዩኒቨርሲቲ ያለው። የት ጋር ነው PhD የወሰዱት ምናምን ብላችሁ ካሰባችሁት እንትን ሱዳንና የጎንደር መሬትና የሱዳን መሬት አካባቢ ላይ ያለው ዩኒቨርሲቲ አልበሽር የተከለው ዩኒቨርሲቲ ያለ ከዛ ነው የወሰዱት። እንደዚህ ያን ነገር ነው ዶክተሬትና PhD የወሰዱት እንደዚህ ማለት ነው። ስለዚህ ራሳቸው ሳያስቡት መጨረሻ ወደ ራሳቸው ተመለሰ ማለት ነው። በአጠቃላይ ይሄንን ነው እንግዲህ የመለሰላችሁ። ያው አይተሰምታችኋል። እዚህ ጋር ይመለስላችሁ። ሁለተኛ እስቲ እዚህ ጋር ደግሞ ሌላውን እንመለስ እስቲ ወደ አሸባሪ። እቺ አሸባሪ ነገር እንደዚህ ራሴ እቺኛዋ በጣም ደስ የምትለች እንደውም ይሄ ሰውዬ ጸረ ሽብር ህግ እንደሚያነሳ ፍንጭ ሰጥቷል። ፍንጭ በቃ እንደው ቢቻል ቢቻል እውነቴን ነው ብላችሁ ጸረ ሽብሩን ህግ ማለት 547ቱ ዛሬ vote አድርጎበት 2/3ኛው 365 አጽድቆት ዛሬውኑ ሰርዞት ቤት ደስ ይለዋል። ፊቱ ይነበባል። የሆነ body language አለ፣ body language ታያበታል። ጸረ ሽብር ማለት እራሳችንን አሸባሪ እያለ ነበር እኮ ሲናገር የነበረው። ወይኔ ወይኔ ወይኔ! እኔ ወያኔ እንደ ዛሬ ተወድ እኔ በህይወቴ ውስጥ ማለት ነው አባቴ፣ እውነቴን ነው የምልህ፣ አንድ ታሪክ ልንገራቸው። አባቴ በልጅነት እያሳደገኝ አንተ ልጅ ቴሌቪዥን እንትን ኢቲቪ እንዳታይ አለኝ። እንዴ ምነው አባዬ ምናምን ውሸታም ሆነህ ታድጋለህ አለኝ። ከዛ በኋላ ቴሌቪዥን በዛ ሰዓት ላይ ማለት ነው ቤት ውስጥ በጄኔሬተር ነበር የሚሰራው እና ኳስ ለማየት ነበር በጄኔሬተሩ አንዳንዴ ትሰራለች፣ አንዳንዴ ትጠፋለች። መጨረሻ ላይ ኳስ መጣ። እንግዲህ ጃፓንና እንትን ደቡብ ኮሪያ ያዘጋጁት ዓለም ዋንጫ ነው። ያን ሰዓት ከጮራ ተነስተን በደሌ መነሻና መድረሻ የሚባል ሆቴል አለ፣ ትልቅ ሆቴል። እዛ ላይ ሂደን ኳሱን ለማየት እንሄዳለን። ከዛ በኋላ ልክ ቀን ቀን ጄኔሬተሩ ሲሰራ ማለት ነው መብራት የለም በዛ አካባቢ ከተማችን ላይ መብራት አልገባም። ጄኔሬተር መሆኑን አንተ ልጅ ቴሌቪዥን ይሄን ቴሌቪዥን እንዳታይ፣ ይሄን ቴሌቪዥን እንዳታይ ውሸታም ትሆናለህ ብሎ አሳደገኝ። ከዛም ቀን በኋላ እውነቴን ነው የምላችሁ ያ ነገር ጭንቅላቴ ውስጥ አድርጎ ምን ብሎ ቴሌቪዥን አይቼ አላውቅም። ኢቢሲን ቁጭ ብዬ ስራ ብዬ አላይም እና በቃ እንዲህ ይሰቀጥጠኛል። ዛሬ ግን ቁጭ ብዬ ማለት ነው ኢቢሲ ጋዜጠኛ ሁላ ከበቃ ተፈቱ፣ ከእስር ቤት ተለቀቁ ማለት ነው እነሱ እና እነሱም ነፃ ስለወጡ ዶክተር አብይ እነሱንም ነፃ ስላወጣቸው በጣም እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ ኢቢሲን እኔ ከዚህ በኋላ ኢቢሲ ላይ ያለኝን ማለት ነው ያለኝን ከዚህ ጥላቻ ምናምን አንስቻለሁ። ስለዚህ ኢቢሲ በግልጽ ማለት ነው የኢትዮጵያ ሕዝብ ሚዲያ በመሆኑ ከዚህ በኋላ ኢቢሲ ነው ያለው ብያለሁ። ስለዚህ ኢቢሲዎች በዚህ አጋጣሚ የምነግራቸው ብሩክ እንዳለ፣ ጋዜጠኛ ብሩክ እንዳለ ያለምንም ቅድመ ሁኔታ ጋዜጠኛ ብሩክ እንዳለ ኢቢሲ ላይ የነበረው በቴዲ አፍሮ የተባረረው ያለምንም ቅድመ ሁኔታ ይኸውልህ ካቆምበት ጀምሮ እስከ ይኸውልህ እስከ ትላንት እስከ ነገዋ ድረስ ደሞዝ ተከፍሎት የካሳ ተከፍሎት ወደ ስራው መመለስ አለበት ያለ ምንም ቅድመ ሁኔታ። ወደ ስራው ሲመለስ ደግሞ ሁለተኛ ሁለት ካሳ ያስፈልገዋል። ሁለት ካሳ ያስፈልገዋል። አንደኛ ካሳ የገንዘብና የስራ ራሱ ማለት ነው። ካሳው ላይ ገንዘብ ሆኖ ማለት ነው። ተጨማሪ የተሻለ ስራ ኢቢሲ ውስጥ መስጠት አለበት። ሁለተኛው ካሳ ደግሞ የለፋበት ቴዲ አፍሮን interview ያደረገበትን የለፋበትን ስራ ማለት ነው ያለምንም ቅድመ ሁኔታ እሁድ መዝናኛ ላይ መቅረብ አለበት። ኢቢሲ ያለምንም ቅድመ ሁኔታ ይሄን ነገር እስኪያስተካክል ድረስ ኢቢሲ መኮርኮሜን አላቆምም። ብሩክ እንዳለ፣ ጋዜጠኛ ብሩክ እንዳለ ከኢሳት ከኢቢ እንትን ኢቢሲ ኢቢኤስ ላይ እንትን የኢትዮጵያ ቴሌቪዥን ኢቢኤስ ላይ ከተባረረው ያለምንም ቅድመ ሁኔታ መመለስ አለበት። ዶክተር አብይ በዚህ ጉዳይ ላይ አንተም ይሄን ነገር እንድታስመልስልን እንጠይቃለን። ይሄንን ነው የምንለው። ወደ point ኣችን ንግባ። በዚህ አጋጣሚ ኢቢሲ እንደዚህ እያስታወስኩ ብሩክ እንዳለ ነሳወስኩ። ያው እንግዲህ አንድ ነገር አንድ ነገር ያንሳል ወገኖቼ። እሺ፣ የጸረ ሽብር ህግን እናንሳ እስኪ። የጸረ ሽብር ህግ ማንሳት እንግዲህ እንደሚፈልግ የሰጠው ፍንጭ በጣም እዚህ ጋር ደስ ይላል። በነገራችን ላይ አሸባሪ የገደለ ምናምን ብለሽ ያነሳሽው አንቺ እንደው አንቺ ጎፍጭለሻል። አንቺም ራስሽ እኔ ምን አይነት ዩኒቨርሲቲ እንደተማርሽ አንቺ ራስሽ እንዴት ፓርላ እንትን የተወካዮች ምክር ቤት እንደሆንሽ። ለነገሩ ተወካይ ምክር ቤት ለካ ለመሆን መማር አያስፈልግም ለካ። አሃ አውቄያለሁ። አይ ግድ የለም፣ እንትን ካድሬ መሆን ነው። ልክ ከእንትን ወያኔ ይኸውልህ ወያኔን ለመቃወም ጭንቅላት ያስፈልጋል። አንድ በሉኝ። ወያኔን ለመደገፍ ግን ሆድ ያስፈልጋል። አሁን ልብ በሉልኝ። ይሄ ሁለት ነገር ነው ያለው። ይሄ ሁለት ነገር እንዳትረሱ። ወያኔን ለመቃወም ጭንቅላት ያስፈልጋል። ወያኔን ግን ለመደገፍ ሆድ ብቻ ነው የሚያስፈልገው። ስለዚህ እቺ ሴትዮ ሆድ ስላላት ብቻ ነው ዛሬ ማለት ነው ጸረ ሽብር በሽብር የገደለ ያስገደለ እንዴት ትፈታል ብላ በመጠየቋ በሆዷ ብቻ በቃ እንግዲህ የሆድ ብቻ ነው ያስፈልገው ወያኔ ለመደገፍ ብያቸዋለሁ። እንግዲህ በሆድ የመጣች ያለ ትምህርት ነው የመጣችው ማለት ነው። መቃወም ትምህርት ስለሚፈልግ ከሆነ ወያኔ መደገፍ ደግሞ ሆድ የሚያስፈልግ ከሆነ በሆድ ነው የመጣችው ማለት ነው። ስለዚህ ይህም በቃ እንደዚህ አይነት ጥያቄ ጠይቃ አረፋ እየደፈቀች አረፋ እየደፈቀች የመለሰላት መልስ አያችሁ። አሸባሪማ እኮ እኛው ራሳችንን በጨለማ ውስጥ እያሰር ያለ ህግ የተለያዩ ነገሮች የምንፈጽመው እኛ ራሳችንን። እንደውም የኢትዮጵያ ሕዝብ እድል ሰጠናል አለት እኮ። የኢትዮጵያ ሕዝብ በጣም እድል ስለሰጠን በዛ እድል መጠቀም አለብን። ያ ማለት ምን ታውቃለህ? የኢትዮጵያ ሕዝብን በድላችኋልና እድል ሰጥቷችኋልና በእድላችሁ ተጠቀሙ። የኢትዮጵያ ምድር ላይ ነገ በወንጀል ላለመጠየቅ በእድላችሁ ተጠቀሙ። በይህን እድል አያምልጣችሁ። ምክንያቱም የኢትዮጵያ ሕዝብ ለእናንተ ይቅርታ መሰጠት የሌለበት ለእናንተ ይቅርታ ሰጠ። የኢትዮጵያ ሕዝብን ገላችሁታል። የኢትዮጵያ ሕዝብን ሕፃኑን ገላችኋል፣ እርጉዙን ገላችኋል፣ ጥፍር ነቅላችኋል፣ ብልት ቅንጥን ብልት አኮላሽታችኋል። ያላረጋችሁት ነገር የለም። ዛሬ ደግሞ ያየነው ደግሞ የሚገርም ነው። እግር የተቆረጠ ነው ያየነው። እግር ተቆርጦ ሲሆን የሚናገረውን ሰምታችኋል። እኔ አጥንቴን ሁላ በፒንሳ ይስባሉ ነው የሚለው። አጥንቴን ሁላ በፒንሳ ይሰማሉ። በኦሮምኛ ብትሰሙት ያስለቅሳል። ሰው ወገኖቼ ያስለቅሳል። እንባ ነው ጠብ የምታደርጉት። በአማርኛ ተተርጉሞ ላዩ ላይ ተቀምጦላቸዋል። በፒንሳ ሁላ እኮ ነው የሚጎትቱኝ አለ በኦሮምኛ ሲናገር። እንዴት ያማል ያማል፣ ከህመም ህመም በላይ ምን ብዬ ልናገር አለ። ለማንስ ልናገር ነው አለ። ወደኋላ ተመልሼ ማስታወስ ያመኛል፣ በቃ ጭንቅላቴ ሁላ ያመኛል፣ መናገር ሁላ አቃተኝ ይላል። ዛሬ ማለት እንዲህ አይነት አሰቃቂ ነገር ነው ያደርጉት። እንዲህ አይነት አሰቃቂ። ታዲያ አንቺ ማን ነው ታዲያ አሸባሪ? እስቲ አዎ አሸባሪ ማለት አንቀጽ 3 ላይ አንቀጽ 3 መሰረት ይኸውልህ በአንቀጽ 3 ላይ ያስቀመጣችሁት የአሸባሪ ህግ ላስችሁ ያስቀመጣችሁት ሲያፈነዳ እጅ ከፍንጅ የተያዘ ቦምብ ፈንጅ ምናምን የያዘ ያ እጅ ከፍንጅ ትክክለኛ ማስረጃ እጅ ከፍንጅ ከተያዘ አዎ እሱ በአንቀጽ 3 መሰረት ያስከሰዋል። እናንተ እኮ እና ሀብታሙ አያሌውን ይቅርታ እና ሀብታሙ አያሌውን ያሰራችሁት በአንቀጽ 4 ነው። ማንኛውም የሰማያዊ ፓርቲ እንዳለ ፖለቲከኞችን የታሰሩት በአንቀጽ 4 ነው። እነ መረራ ጉዲና ኦፌኮም ምናምን የታሰሩት በአንቀጽ 4 ነው። ያ ማለት ተገላቢጦሽ ነው። እንግዲህ በአሸባሪ ይላል። እንግዲህ አንቀጽ 3 እና አንቀጽ 4 ይለያያል። ያሰበም ይላል አንቀጽ 4 ላይ ሽብርን ለመፈጸም ያሰበ ይላል። ጭንቅላት ውስጥ እንግዲህ ኦፕሬሽን፣ እንግዲህ አስቡት፣ የጭንቅላት ኦፕሬሽን እንዳለ ሁላ ነው የሚገርመኝ። እኔ እንግዲህ እነሱ የጭንቅላት ኦፕሬሽን አላቸው፣ ያሰበ ሁላ ነው የሚለው እዛ አንቀጹ ላይ። አንዳንዴ አንቀጹ ላይ ተመልሼ ሳስ ያሰበ ሁላ ይላል፣ የተናገረ ሁላ ይላል፣ የጻፈ ሁላ ይላል። በዛ አንቀጽ መሰረት እንግዲህ ዮናታን ሁላ አስባችኋል። ዮናታን 12 ዓመት መከሰስ አለበት ብሎ ከ12 ዓመት ላይ እየተቀነሰ እየተቀነሰ 3 ዓመት የታሰረው ይሄን ሁላ ነው እንግዲህ በዚህ አንቀጽ ላይ ያለው። ስለዚህ ማለት ነው ዶክተር አብይ ዛሬ አንቀጹን ቢያነሳ ሁላ ደስታውን አይችልም ነበር። እኔ እውነቴን ነው የምላችሁ። ግድ የለም ተውት፣ ቆይ ቆይ፣ ግድ የለም ዛሬ ለዛሬው ይለፍ ብሎ ነው እንጂ ዛሬ ሁላ ባካችሁ vote እናድርግ ብሎ እንደው ለዚህ አንቀጽ ለማሻሻል ቢገባ ኖሮ ዛሬ ሁላ ቢደረግ ነበር። ስለዚህ ዶክተር አብይ ዛሬ ሁላ ባነሳላችሁ ደስ ይለን ነበር። በአንቀጽ በዚህኛው ላይ እችን ተናግረናል እንለፋት ማለት ነው። ወደ ሌላኛው ደግሞ እንሂድ እስቲ። ወደ ጸል እዚህ ጋር መከላከያው በለው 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 መከላከያውና አለ መከላከያውና ደህንነቱ አለ ማንም ሰው ገብቶ መጎብኘት ያለበታል። ግን ይላል መከላከያውና ደህንነቱ ሪፎርም ማድረግ አለብን፣ ሪፎርም ማድረግ አለብናል። እንግዲህ ተመሰገነ። እቺን ነበር ቶሎ ሳይብ ሳይፈልገው አምስት ሰው በልተሃል። ከጨለማ መንግስት ላይ አምስት በልተሃል። ደህንነት ሹሙን፣ ምክትል ደህንነት ሹሙን፣ ወንጀል መከላከልን ግርማ ማንጁስን ማለት ነው። ይኸውልህ የበላውን ለእኔ ቃል በቃል ልቁጠርልህ። ይኸውልህ ጌታቸው ሰፋ ደህንነት ሹሙ ምክትል ማለት ነው። እንትን ያሬድ ዘሪሁንን ምክትሉ ምክትል ደህንነት ሹም ሁለት አትልኝም። ወንጀል መከላከል ግርማ ማንጁስ ሶስት አትሉልኝም። አራተኛ የኢንሳውን አራት አትሉኝም። አምስተኛ የጀነራል ሳሞራ ዩኑስ አምስት አትሉኝም። እንግዲህ ዋናዎቹን አምስቶቹን ላጥ አድርጎ በልቶልኛል። አሁን አምስት ጨለማዎችን በልቷል፣ ግን ይቀራል። እሱም ዛሬ ተናግሯል። ምንድን ነው ያለው? ሪፎርም እናደርጋለን። ገና ይኸውልህ ገና እንግዲህ አስበው ሪሸርፍ እናደርገዋለን ነው። ገና ገና ከዚህ በኋላ ማንኛውም ኢትዮጵያ የለም ደህንነት ላይ ገብቶ የማየትና የማወቅ መብት አለው ይላል። ማንኛውም ኢትዮጵያ ይላል ገብቶ መከላከያውን ገብቶ መጎብኘት አለበት ብሎ ተናግሯል። ያ እንኳን ደስ አላችሁ። ለ27 ዓመት ደህንነት ሲባል እኛ ማየት አይተን አናውቅም። መከላከያ ሲባል ለ27 ዓመት ለማየት ይሰቀጥጠዋል። አስቡት ወገኖቼ፣ እንዴት አድርጎ ኢትዮጵያዊ ምን ብሎ ነው ያሉት? ልክ እንደ ራምቦ አለ ራምቦ ምናምን ብሎ እንደሰጡት ትዝ ይላቸዋል። ራምቦ ተብሎ ባንዳብ ተብሎ በልጅነት ምናምን እነሱ ምን ብሎ ሳሞራ ዩኑስ፣ ሳሞራ እንደ ግርማ ማንጁስ ማንጁስ ምናምን አስቡት። ስሙን ልብ ብላችሁ ወገኖቼ፣ ልብ ብላችሁ ስሙት። ማንጁስ ምናምን፣ ሳሞራ ዩኑስ፣ ጻድቃን ምናምን ስሙን አይታችኋል። ስሙ የተሰጠውን ስም እየሰማችሁኝ ነው። እውነቴን ነው ብላችሁ ልክ አሁን ልጅ በራምቦ ምናምን እንደምታስፈራራ ራምቦ ምናምን ሲል ድሮ በልጅነታችን እንግዲህ ባንዳ ምናምን ሲል ወንዴ ምናምን ስትል እንዲህ በእንደዚህ አይነት ቀርጸውን ነው በቃ እኛ በልጅነታችን ማለት እንዲህ አስፈራርተው ኢትዮጵያ ሕዝብን በዚህ አይነት ነው እንትን ያሉት ወገኖቼ፣ በዚህ አይነት እያስፈራሩት ነው። እንግዲህ እንደዚህ አይነት ገብጫለዎች ናቸው። ከዚህ በኋላ የኢትዮጵያ ይኸውልህ ኢትዮጵያ ቃዬ ዛሬ ማለት ነው በራ አላት ብርሃኑ በላ ለሀገሬ ማለት ብርሃኑ በራ አላት ዛሬ ማለት ነው። ሀገሬ ላይ ብርሃኑ በራ። ውይ እንዴት ደስ ይላል! ዛሬ የበራው ብርሃን፣ ዛሬ የበራው ብርሃን ከዚህ በኋላ ማለት ነው ይኸውልህ ፈጣሪ ሆይ ከዚህ በኋላ እናት ሀገሬ ላይ አታጨልም። ከዚህ በኋላ ማለት ነው ኢትዮጵያን አንድ እያረግ ሁሉም እየተከባበረ አንድ ለአንድ እንዲኖር ማለት ነው ቀንና ሌሊት እጸልያለሁ። ይህን ነው እኔ ከዚህ በኋላ ደግሞ ጸሎቱን ላላቆምም ማለት ነው። ገባችሁ? እግዚአብሔርን ጸሎቱን ላላቆምም ከዚህ በኋላ ለየት ያለ ጸሎት ለእናት ሀገሬ ነው መጸለይ ያለብኝ። ግን ገና ትግልማ ይቀጥላል። ገና ትግልማ አለ። እሺ እዚህ ጋር ደግሞ አንድ ስለ ግንቦት ሰባት ደግሞ የተናገረ ግንቦት 7 ኦነግ ኦብነግ መሳሪያ አስቀምጣችሁ አገር ቤት ግቡ። ከዚህ በኋላ እኛ መገዳደል አንተ ይኸውልህ ብርሃኑ ፕሮፌሰር ብርሃኑ ነጋ አንተ እኔን ገድለህ እኔ አንተን ገድዬ የምንሄድበት ሰዓት አይደለም። ከዚህ በኋላ ግቡ። እዚህ ጋር አንድ ነገር ጠይቃለሁ ዶክተር አብይ፣ አንተ አሁን አሪፍ ነገር ነው የተናገርከው። እዚህ ጋር ግን ጥያቄ አለኝ። እኔ ግፍ የወለደኝ ትውልድ ጥያቄ አለኝ። ይችን ጥያቄ ስማልኝ።
አዎ ልክ ነው ያልከው ፕሮፌሰር ብርሃኑ ነጋ። እኔ አንተን ገድዬ አንተ እኔን ገለኸኝ ስልጣን ላይ የምንቀማባት አለበት ብላል። በጣም አሪፍ። እኔ አሁን ግፍ የወለደን ትውልድ የራሴን እይታ ስማለኝ። ሁለታችሁም መካከል ላይ እኔ ሁለታችሁም መካከል ላይ ሆኜ ለብቻ የራሴን እይታ ቁጭ አደርግላቸዋለሁ። ግንቦት ሰባትም እዚህ ጋር ዳር ላይ አስቀምጬ፣ ዶክተር አብይም እዛ ጋር አስቀምጬ እኔ የራሴን እይታ ልንገር። ዶክተር አብይ በመጀመሪያ ደረጃ መግባት አለባቸው ካልክ በራሱ በተሰኔ ህግ መሰረት ፓርላማው 547 ሰው ይቀመጥና አሸባሪ ተብሎ የተሰየመውን በድርጅቱ ላይ አሸባሪ የተባለው፣ ምክንያቱም አሸባሪነት ክስን ከዶክተር እንትን ዶክተር ብርሃኑ ነጋ ላይ አንስታቸዋል። አንድ በላይ። ሁለተኛ አሸባሪነትን ከጀዋር መሐመድ ላይ አንስታቸዋል። ሁለት አትለኝም። ሶስተኛ ከኦኤምኤን ላይም ክሱን አንስታቸዋል። ኢሳት ላይም ክሱን አንስታቸዋል። እሺ አሁን ምን ቀረ? ግንቦት ሰባት ድርጅቱ ላይ ይቀራል። አሸባሪ ያላችሁት ድርጅቱ ላይ ይቀራል። ስለዚህ 547 ሁለት ሶስተኛ ድምፅ ማንሳት አለበት። አሁን ልብ ገብታ እኔ ይኸውልህ የኔን እይታይ እኔ በደንብ አድርጌ ጠንቅቄያችሁ ስለማውቅ ነው የእናንተን ህግ። በራሳችሁ ህግ መሰረት፣ በትእዛዙ በተሰኔ ህግ መሰረት አሸባሪ ተብሎ የተሰየመውን ድርጅት ኦነግም ይሁን ኦብነግም ይሁን ግንቦት ሰባት ይሁን ምን መደረግ አለበት? 547 የፓርላመንት አባሎቹ ተቀምጠው ድምፅ ይሰጣሉ። በዚህ ድምፅ መሰረት ሁለት ሶስተኛ ድምፅ ካገኘ ያ አሸባሪ የሚባለው የድርጅቶቹ ሙሉ በሙሉ ይነሳል ማለት ነው። ከዛ በኋላስ አገር ቤት ግባ ማለት ትችላለህ ማለት ነው። መጀመሪያ ይሄን ነገር ሙላላቸው። ዶክተር አብይ እዚህ ጋር እኔ fair ሆኜ ነው የምናገር። መጀመሪያ ይሄንን ሙሉ በሙሉ ሙላላቸው። በመቀጠል እዛ ጋር ደግሞ ይኸውልህ ለግንቦት ሰባትና ለኦነግና ለኦብነግ ደግሞ የምናገራችሁ ደግሞ እናንተ ደግሞ ልንገራችሁ። ይሄ ነገር ተሟልቶላችሁ እናንተም ራሳችሁ ማለት ነው፣ የራሴን እይታ ነው የምነግረው። እኔ እናንተ ለማዘዝ አይደለም፣ እናንተ ለእንትን ባለ ማንኛውም የእናንተ ወታደር ከኤርትራ ላይ ወጥቶ ወደ ሀገር ቤት ሲገባ ያ ወታደር መብቱ ተጠብቆለት ወደ መከላከያ መግባት አለበት። እዚህ ጋር ይኸውልህ ቅድመ ሁኔታ ማስቀመጥ አለባችሁ። ያ ወታደር ይኸውልህ እኔ እናት ሀገሬ ነፃ ሊያወጣ ነው አሸዋ ላይ የሚንከባለለው። ያ ወታደር ማለት አልመቻለው ጎኔ ብሎ እየሰማኝ ነው። ሰሌላ በሌለበት በጎኑ ማለት በጎኑ አሸዋ ላይ የሚተኛው ለእኔ ነፃነት ብሎ ነው። ስለዚህ የኦነግም ይሁን የኦብነግም ይሁን የግንቦት ሰባት ይሁን ያ ሰራዊት እናንተ ከተስማማችሁ በኋላ ወደ መከላከያ ውስጥ ገብቶ የሚቀላቀልበት አንደኛ ይሄ ቅድመ ሁኔታ ልታስቀምጡለት ይገባል። ሁለተኛ የሞራል ካሳ ሊከፈለው ይገባል። የኢትዮጵያ መንግስት ደግሞ ማለት ያ ሞራል ካሳ የሚከፈለው ያለምንም ቅድመ ሁኔታ መኖሪያ ቤት ሰጥቷቸው ያለምንም ቅድመ ሁኔታ እራሳቸው ህይወታቸውን የሚቀጥሉበት እና እንደ ማንኛውም ዘና ብሎ ማዕረግ ተሰጥቷቸው ልክ ለምሳሌ ግንቦት ሰባት ይሄንን ቅድመ ሁኔታ ማስቀመጥ አለበት። ይሄንን ነው ምለው በዛ ጋር ደግሞ ማለት ስለዚህ እነዛ ከጫካ ላይ ለእኛ መስዋዕት ሊከፍሉ ነው የገባው። የኦነግም ቢሆን የኦብነግም ቢሆን የግንቦት ሰባት ቢሆን ማንም ሰው። ስለዚህ ያለምንም ቅድመ ሁኔታ ልክ አገር ቤት ሲመለሱ ለእነሱ ሞራል የሚጠበቅ ማዕረግ ተሰጥቷቸው ሙሉ ደሞዝ ተከፍሏቸው ቤት ያለምንም ቅድመ ሁኔታ ቤት መሰጠት አለበት። ይሄ ለነሱ ይሄ ነገር ሲሟላለው ይሄን ቅድመ ሁኔታ ማስቀመጥ አለበት። ኦነግም ኦብነግም ግንቦት ሰባት። ምክንያቱም እዛ ጫካ ላይ የገባው ለእኛ መስዋዕት ሲል ነው። አልመቻለው ጎኔም ብሎ አሸዋ ላይ የሚተኛው ይሄንን ነው የምለው። ስለዚህ ዶክተር አብይ አንተ ደግሞ አገር ቤት ግባ ስትል ማለት ነው፣ አገር ቤት ግቡ ስትል መጀመሪያ አንሳላቸው። ምንድን ነው የምታነሳላቸው መሰለህ? 547 በተሰኔ ህግ መሰረት ታስቀምጥና vote አድርግበት። Vote ሲደረግ ሁለት ሶስተኛው 365 ሰው vote አድርጎ 365 ሰው vote ካደረገና ካለፈ ማለት ግንቦት ሰባትና ሁሉም ማለት በአሸባሪ ድርጅት ተብሎ የተነሳው ይነሳል ማለት ነው። ምክንያቱም አንተ መሪውን አንስተሃል እኮ አሸባሪ አይደለም ብለህ፣ ግንቦት እንትን ፕሮፌሰር ብርሃኑ ጋር በቃ አሸባሪ አይደለም ብለህ አንስተሃል አይደል? ስለዚህ ለምንድን ነው ድርጅቱ የማይነሳው? እንዴ አንዳንዴ ግርም ይለኛል። ኢሳት ላይ ተነስተዋል፣ ኦኤምኤን ላይ ተነስተዋል፣ ጀዋር መሐመድ ላይ ተነስተዋል አይደል? ስለዚህ ድርጅቱ ለመነሳት አለበታ። ለምን እስካሁን እንደዚህ እንደቆየ ራሱ ይገርመኛል። እኔ fair ነው የምናገረው እዚህ ጋር ማለት ነው። ገባ ግባ ሲባል እኔ እዚህ ጋር እውነተኛ ነገር ለመናገር፣ ምክንያቱም እኔ እውነት ከመናገር ወደ ኋላ አልመለስም ብዬ ነው። ይሄንን ነው የምንለው፣ ይሄንን ነው የምንለው እዚህ ጋር። እስቲ ሌላ ደግሞ ምንድን ነው ያለው? ድንበር እዚያ ጋር አንስተናል እሱን።
እንግዲህ ወደ ሁለተኛ ርዕስ እንገባለን ማለት ነው። እዚህ ጋር በጣም ብዙ ነገር ስለ ኢኮኖሚ ምናምን ስላነሳ ኢኮኖሚ ላይ እኔ በኢኮኖሚ ስላልተማርኩኝ፣ ምክንያቱም ስለ ኢኮኖሚ እኔ ብዙ መናገርም ስላልችል ባለ ኢኮኖሚ እንትን እውቀት ያላቸው እነሱ ይናገራሉ ማለት ነው። ስለዚህ በኢኮኖሚው ላይ ምናምን ያነሳው እነሱ ለእሱ እንተዋለን። ስለዚህ ወደ ሁለተኛ ርዕሳችን እንገባለን ማለት ነው። እዛ ጋር ዛሬ የተናገርከው በቃ ዛሬ ድል ነን እኛ ዛሬ ኢትዮጵያኖች ሙሉ በሙሉ ማለት ባለ ድሎች ነን። እንኳን ደስ አላችሁ ኢትዮጵያኖች። ስለዚህ ይሄንን ነው የምላችሁ፣ እንኳን ደስ አላችሁ ዛሬ ማለት ነው። ለመጀመሪያ ጊዜ ማለት ነው የታገልንለት ዓላማ ስቃይ መከራ ያየንበት ማለት ነው። ወንድሞቻችን እህቶቻችን ሁሉ የረገፉበት፣ የኢትዮጵያ ሕዝብ ደሙን ያፈሰሰበት የረገፈበት ዛሬ ፍሬ አፍርቶ በማየታችን በጣም እግዚአብሔር የተመሰገነ ይሁን እያልን ማለት ነው። ግን ሶስተኛ ርዕስ ላይ ስመጣ ደግሞ መቀጠል ያለብህ ነገር ይነገራል። አልጨረስንም እኮ፣ ትግል አላለቀም። አሁን ይሄን ስነግርህ ይሄን ደስ ብሎ ነገ አንድ ነገር ቢከሰት ደግሞ ወደኋላ ልትመለስ ነው። No, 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 no፣ እንደዚያ ነገር የለም ወዳጄ። ሶስተኛ ርዕስ አለ። ገና ትግል ይጠብቀናል። ሶስተኛ ርዕስ ላይ እዚህ ጋር መነገር አለብህ ነገር አለ። አንተም ነገ ማለት አነጣጥረህ ምን ብለህ ራስህን ወገብህን ጠበቅ አድርገህ ምናምን ገና ትግል አለ። ስለዚህ ማለት ነው አሁን የነገርኩህ ነገር ጨርሰናል ብለህ ልተኛ ገና ነው ወዳጅ። አልተኛ መተኛ ሰዓት የለንም። አንተኛም። እናት ሀገራችን ላይ ሳንጃው አልተነቀለም። አንተኛም። ይሄንን ነው የምንለው። አሁን ዶክተር አብይ ጋር መሰለፍ ያለብን እዚህ ጋር እናስቀምጥላቸዋለን። ወደ ሁለተኛው ርዕስ እንሂድ። የኢትዮጵያ ሕዝብ ይላል እንግዲህ፣ የኢትዮጵያ ሕዝብ ከሊቀ ሰይጣን ወያኔ የህይወት መስዋዕትነት በመክፈል ውድ ልጆቹን ገብሮ የፖለቲካ ስልጣኑን አንገቱን እንደ ሳሰር ያስደፍቶ የተቀበለውን በመሳሪያ አፈሙዝ ተደግፎ ዳግም ላለማስነጠቅ በዚህ ፈታኝ ወሳኝ የሆነ ሰዓት ላይ የበለጠ አንድ ላይ በመሆን የኃይል ሚዛኑን አጠናክሮ ጠብቆ ትላልቅ የግንኙነት ድልድይ መስራት ያለበትና ከዶክተር አብይ ጎን በመቆም እናት ሀገር ኢትዮጵያን ማዳን ያለበት ወሳኝ ሰዓት ላይ አሁን አገር ማዳን ነው ያለብን። ሌላ ነገር የለንም። አሁን አገር ማዳን እንዴት ነው? እነዚህ ሰዎች ከዚህ በኋላ በጣም ብዙ ነገር ያደርጋሉ። እኛ አንድ ላይ መቆም አለብን። አሁን ወገኖች እንዴት ነው አንድ ላይ መቆም ያለብን? እንዴት አድርገን ነው አንድ ላይ መቆም ያለብን? እኛ እርስ በራስ መከባበር፣ በዝርያ ላይ የሚናገረውን ተቀምጠን ውስጥ ላይ አለመስማት፣ መስሚያ የለኝም ጥህጥ ነው። ሁላችንም እኛ የኢትዮጵያዊነታችን አንድ ላይ የሚያገናኝን ነገር ማድረግ፣ ከዚህ ሰውዬ ጎን መሰለፍ፣ ይሄን ነገር ማድረግ ያለብን ለራሳችን ለኢትዮጵያ ነው። ከዚህ በኋላ ሀገር አለን ብለን እኮ እንገባለን። ከዚህ ከአሁን በፊት እስቲ የዛሬ ዓመት አገር አለኝ ትላለህ? ስለ ሀገር አስበው እስቲ። ወይኔ ሀገሬ ትገነጠላለች፣ ወይኔ ሀገሬ ወዴት ትሆናለች? ሁሌ ያስጨንቀን የለ፣ እንቅልፍ ይነሳን የለ። አካሄድ የዛሬ ዓመት ይኸውልህ፣ የዛሬ ዓመት፣ 2 ዓመት፣ የዛሬ 3 ዓመት፣ 4 ዓመት ወደኋላ ተመለስና እስቲ ስታስብ የነበርከውን ስትጨነቅ የነበርከውን ወደኋላ ተመለስ እስቲ። እኔ አንዳንዴ የኢትዮጵያ ሕዝብ ለምን የትላንትናው እንደሚረሳ ይገርመኛል። ወገኖች የትላንትናውን አንርሳ። ወገኖች የትላንትና የምንረሳ ከሆነ ሁሌ ማለት ነው ስለ ከነገ የነገውን ደግሞ አናስብም። የትላንትና አንርሳ። ዛሬ ግን አገር አለን ብለናል። ዛሬ የምንመለስበት ሀገር አለን። ዛሬ ኢትዮጵያ እንደማንፈርስ አይተናል። ዛሬ ኢትዮጵያ እንደማንፈርስ አየን። የዛሬ 2 ዓመት የነበረውን ድባብ ይኸው አንዱ ይሄን እገነጥላለሁ ይላል፣ አንዱ ይሄን እገነጥላለሁ ይላል፣ አንዱ ይሄንን እገነጥላለሁ ይላል። ምን ያላለ አደሬ እንኳን እገነጥላለሁ ያለ አደሬ እኔ በአደሬ አቅም እንኳን አደሬ እገነጥላለሁ ብዬ የሚል ሰምቻለሁ። እኔ እውነቴን ነው የምላችሁ። እኔ እግዚአብሔርን እውነቴን ነው የምላችሁ። እኔ እየደበቅኳቸው አይደለም። ሁሉም ነው የምላችሁ። ኦሮሞው፣ አማራው ተው ስለሱ እንደው ሌላ አማራ ኦሮሞ ምናምን አደሬ ወደ አደሬ ልምጣላችሁ። አደሬ መጨረሻ ትንሽ ነች። አደሬ በአደሬ አቅማ ካልተገነጠልኩ ብላለች። እንግዲህ አስቡት ወገኖቼ ወደ የት እየሄድን እንደነበር። ዛሬ ግን አገር አለ። ዛሬ መግቢያ አለኝ። ዛሬ ኢትዮጵያ መግቢያ አለኝ። ይህ ኢትዮጵያ የምትባለው እንዳለች ያስቀመጡልን አባቶቻችን ያቺ ኢትዮጵያ ዛሬ ቁጭ ብላለች። ስለዚህ ይህችን ኢትዮጵያ እንዴት አድርገን መጠበቅ አለብን? ሁላችንም አንድነታችንን እያጠናከርን ማለት ከዚህ በኋላ ማለት ዘረኝነትን የሚናገሩትን ማለት ለረብቻው ይዝለፍልፍ። ስለ ዘረኝነት ደከመ ደከመ፣ ዛሬ ደግሞ የበለጠ አፈር በላ፣ አፈር ድሜ በላ። ልክ አንድ እንቁላል ይኸው እጅ ላይ ያዘው፣ እጅ ላይ እንቁላሉ ሲወርድ አየው፣ እንዴት ሲፈርጥ አየው። ታፍሰዋለህ፣ ታፍሰዋለህ። እንቁላል ፈርጦ አታፍሰው፣ ግን ተጠርጓል። እንቁላልን ተጠርጓል። ውሃ ደግሞ አስቡት። ውሃ ደግሞ ልቀቁት እስቲ ወደ መሬት ወረ በቃ አለቀ፣ ይመጣዋል መሬቱ። የእንቁላል ግን ቆሻሻ ስለሆነ ጠርገህ መውጣት አለብህ። ይሸትሃል፣ ከቆየም ይሸትሃል። ስለዚህ አንተንም ሊበክልህ ነው። ጠርገህ መውጣት አለብህ። ስለዚህ ዘረኝነትም ልክ እንደ እንቁላል ከፈረጠ በኋላ ከመሬት ላይ እንጠርገዋለን ማለት ነው። ይህን ነው የምላችሁ። ስለዚህ ወደ ሶስተኛው ርዕስ እንግባላችሁ ወገኖቼ። ይህንን ከዚህ በኋላ እናት ሀገራችን ኢትዮጵያ አትፈርስም። እናት ሀገር ኢትዮጵያ አትፈርስም። እውነቴን ነው፣ የትም አትፈርስም። አንድ ላይ እንኖራለን። አንድ ላይ እንኖራለን። ኢትዮጵያ አትፈርስም። በቃ ኢትዮጵያ ፈረሰች ባሉበት ሰዓት ላይ ከዚህ በኋላ ዩጎዝላቪያ ሆነች። በቃ እቺ ሀገር ዩጎዝላቪያ ነች በተባለበት ሰዓት ላይ ይኸው አትሆንም ብለን ቁጭ ብለን፣ ለዚህ ነው አያችሁ፣ እኛ ማለት ነው ሁሌ ማለት ነው የበለጠ ንግግራችን ቀን ሌሊት ስንነግር አንድነት፣ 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 አንድነት የምንለው ማለት አንድ ካልሆነ ወያኔ ማሸነፍ አንችልም ብለን ስየለ ለ2 ዓመት በላይ ለ2 ዓመት ተናግሬያለሁ። እውነቴን ነው ብላችሁ አሁን አመት ከ7 ወሬ ነው live ከጀመርኩኝ፣ አመት ከ7 ወሬ ነው። ግን ለ2 ዓመት ይሄን ቁጭ አድርጌያለሁ በጽሁፍም በምን። ከዛ በፊት የጻፍኩትን ደግሞ ልብ ብላችሁ እዩት። እውነቴን ነው ብላችሁ ወይ ከዛ በፊት የጻፍኩት እንደዚህ ነገር በጣም ጠንቅቄ ስለማውቀው ብያለሁ። ግን እግዚአብሔር የተመሰገነ ይሁን፣ ዛሬ ኢትዮጵያ አንድ ሆነችባት አየት። ይሄንን ነው የምለው። ስለዚህ ይሄኛው ርዕስ እዚሁ ላይ እናጠቃላለን። ኢትዮጵያ አትፈርስም። እንደማፈርስ አገር አለን። ከዚህ በኋላ አገር ስላለ አገራችን እንገባለን። አንተም ትገባለህ፣ እኔም እገባለሁ፣ አንተም ሁላችንም እንገባለን። አገር አለን። ገና አንድ ነገር አለ አገር ሲኖረን። አሁን ከዚህ በኋላ መሆን ያለበት ምንድን ነው? አገር ሲኖረን ማለት ነው። ክልል የሚባለውን ነገር ዛሬ ራሱ ተናግሯል። እንደማይፈልግ ሁላ የሆነ body language ሁላ አይቶናል። ክልል የሚባለው ነገር እዚህ ጋር መከላል አለበት። ምክንያቱም እዚህ ጋር ሰው እየተፈናቀለ በሚል የሆነ የተናገረው ፍንጭ አለ። ዶክተር አብይ በጣም ደስ የሚል ነገር፣ በጣም ብዙ ነገሮች ቃላቶቹ ላይ ምን ምን እንደሆነ እያያችሁት ከሆነ ክልል የሚባል ነገር ራሱ ሰውዬው የሚፈልግ አይነት አይደለም ዛሬ አነጋገሩን ስናየው። ስለዚህ እግዚአብሔር የተመሰገነ ይሁን። ይሄንን ብሎ አንፈርስም፣ አሁንም እነግራችኋለን ማለት ነው። ወደ ሶስተኛው መጨረሻ ወደ ሶስተኛው እንሂድ። ይሄንን ነው የምለው። ወደ ሶስተኛው እንሂድና ከዛ በኋላ እናጠቃልላለን። ዶክተር አብይ ድጋፍ እንግዲህ የድጋፍ ሰልፍ ወገኖቼ፣ አሁን ወደ መፍትሄ ነው የምንሄደው። ከዛ በኋላ አራተኛው የመጨረሻ አራተኛው ማስጠንቀቂያ ነው የምነግራችሁ። ነገም መፈናቀል ይኖራል አይኖርም? ይኸው ሊቀ ሴጣን ወያኔ እስካለ ድረስ ይኖራል። ሊቀ ሴጣን ወያኔ እስካለ ድረስ መገደል ይኖራል። ገባችሁ? ለምሳሌ እዩት። ሊቀ ሴጣን ወያኔ መኖሩን የምታዩት ተክለ ሚካኤል ዛሬ ያውለ ተክለ ሚካኤል አበበ ጋዜጠኛ ነኝ የሚለው ኢሳት ላይ ሲሰራ የነበረው ይሄ ዛበሻ ላይ የተናገረው ነው። ዛሬ ገና ዶክተር አብይ ሳይጨርስ መርዙን እንዴት እንደረጨየው አለ። ከዚህ በኋላ መገደል አለ፣ መፈናቀል አለ፣ መገደል አለ፣ መገደል አለ። የለም ብለህ ማለት አረፍ ብለህ እንዳተኛ አለ። እንደዚህ አይነት ሰይጣኖች ብቅ ይላሉ። ከየት ጋር ያለ እንግዲህ አስቡት። ይሄ እንግዲህ የቀበርነው ልጅ ነበረ። ይሄ ከኢሳት ላይ ከወረደ በኋላ ወያኔ ነው ተብሎ፣ ወያኔ በጣም ምስጢር ሲሰጥ ነው ተብሎ ከወያኔ ከኢሳት ላይ ከተባረረ በኋላ በቃ የተቀበረ ልጅ ብለናል። በቃ የቀበርነውን ከዚህ በኋላ አታንሱብን ብለን ነበር ስለሱ። ዛሬ ብቅ አለ ከሀበሻ ጋር። ምክንያቱም አበሻም የደብረ ጽዮን agent ነዋ። ሁለቱ agent ናቸው። መስፍን በዙ አዴ እንትን ዲሲ ላይ ያለው መስፍን በዙ አልሰራ አላቸው። ምክንያቱም ሰው እንደ በቃ እንደሸተተ ጥንብጥ አላቸው። መጨረሻ ላይ ምን አደረጉ? ዘሀበሻ የሚባለው ሆዳም ገንዘብን ስለሚፈልጉ ብቻ በገንዘብ ኃይል ተገዙ። እነሱ ደግሞ ጃኬታቸው ኢትዮጵያዊ፣ ውስጣቸው በገንዘብ ባርነት ጌጤ ነው ብሎ የተገዛ ባርነት። እንደዚህ አይነት እንግዲህ ዛሬ ተክለ ሚካኤል አበበን ይዞልኝ መጥተዋል። እንዲህ አይነት ወራዳ ነው እንግዲህ ያለው። ገባችሁ? ዘሀበሻ ማለት ይሄ ነው። የዘሀበሻ ምስጢሩ ይሄው ነው፣ ከሌላ ነገር የለው። ስለዚህ መገደል ይኖራል፣ ከዚህ በኋላ መፈናቀል ይኖራል ወገኖቼ፣ መገደል ይኖራል፣ መፈናቀል አይኖርም ብለን እንዳትቀመጥ አለ። ስለዚህ ማለት ነው ቁጭ ብለን እናስብህ። ስለዚህ ይሄ ማስጠንቀቂያ በኋላ ላይ እነግራችኋለሁ። ስለዚህ አሁን የለዶክተር አብይ ሙሉ በሙሉ በአንድ ቀን አሁን አዋጅ ማወጅ አለብን። በአንድ ቀን ኢትዮጵያ ምድር ላይ በአንድ ቀን በአንድ ሰዓት ሰልፍ አድርገን ዶክተር አብይ ጋር ስንቆም ሊቀ ሴጣን ወያኔ ዳግም ማለት ነው ልክ የጎሳዬን ዘፈን እንዘፍንለታለን። ቻው ቻው የሚለውን፣ ቻው ቻው የሚለውን እንዘፍንለታለን። ከዛ በኋላ ሊቀ ሴጣን ወያኔ ጉድጓዱን በየቦታው ላይ እንቆፍርለታለን አራት በአራት። ከዛ በኋላ ልክ ከመየያዝክ ማለት ነው በቃ መቅበር ብቻ ነው። መሳሪያውን በቃ ያለ እሱ ራሱ የደነዘዘ ይሆናል። ለምን? የህዝብ ድጋፍ እንዳለ መላው ኢትዮጵያ ላይ ሲያይ በአይኑ ያያል። በአይኑ ሲያይ ሁሉም ነገሩ በቃ ሁሉ ነገሩ ይደነዝዛል። በእርግጠኝነት ነው የምነግርህ። ይሄ ሰልፍ ግን በ2 ቀን በ3 ቀን የተለያየ የተለያየ ከተማ ላይ መደረግ የለበትም። በአንድ ቀን ጸጥ ረጭ ማለት አለባት። ኢትዮጵያ ምድር ጸጥ ረጭ ማለት አለባት። ጸጥ ረጭ የምትለው በድጋፍ ሰልፍ አንድ ቀን አንድ ሰዓት በአንድ ቀን ይኸውልህ በሁሉም ከተሞች ሲደረግ ቻው ሊቀ ሴጣን ወያኔ ማለት ዳግም ላይመለስ እንቀብረዋለን። ምንድን ነው መልእክቱ ያለው ከሰልፉ በስተጀርባ ላይ? ከሰልፉ በስተጀርባ ላይ አንድ መልእክት አለው። ለምሳሌ መሳሪያ የያዘው አማራ አለ፣ መሳሪያ የያዘው ኦሮሞ አለ፣ መሳሪያ የያዘው ደቡብ አለ። ስለዚህ ይህ ቡድን ማለት ሞራል አገኘ ማለት ነው። መሳሪያ ያለው ታች ያለው ሞራል አገኘ ማለት ነው። ከይኸውልህ ሙሉ በሙሉ የኢትዮጵያ ሕዝብ አንድ ቦታ ላይ ቆሞ ሲደግፍ ካየ የመረረ ወታደር እኮ ነው ያለው እዛ ውስጥ። አስረቃ እንዳያልፍ፣ አስረቃ ማዕረግ እንዳያልፍ በዘሩ ብቻ፣ በዘሩ ብቻ ማለት ነው። በዘሩ ብቻ አስረቃ ማዕረግ እንዳያልፍ፣ የአስረቃ ማዕረግ እንዳያልፍ የተደረገ ነው። አየውን የምናገረው ነገሮች ይኸውልህ ለሌሎቻችሁም ይከብዳል። በጣም አደገኛ ነገር እየነገርኳችሁ ነው። በጣም አደገኛ ነገር እየነገርኳችሁ ነው። እኔ ስለምጨው ይሄ የምናገራችሁ ነገር ላይገባችሁ ይችላል። እደግመዋለሁ። ይሄ ሰልፍ ማለት ከተደረገ ወታደሩ የተገፋው ማለት በሺዎች የሚቆጠሩ ወደ 200,000 ነው እንግዲህ አማራ፣ ኦሮሞ፣ ጉራጌ፣ ጋምቤላ ምናምን ያለው። ይሄ ወታደር ማለት ከ10 አለቃ በላይ ማዕረግ እንዳያልፍ የሚሰጠው ፈተና የዩኒቨርሲቲ ፈተና ነው። ወዴት ሂደዋን እንትን ይበል፣ የኃይል ሚዛን የለም የኢትዮጵያ ምድር ላይ። ይሄንን ይቅርታ፣ ይሄንን የኃይል ሚዛን ሲያይ በየከተማው ላይ ሰልፉን ሲያይ ድንግጥ፣ ከዛ በኋላ እብሪተኛ ምን ይሆናል? ሊቀ ሴጣን ወያኔ እሱ ራሱ አባረ በለው ያንን አመፀኛ ተገንጣይ ወንበዴ ይለዋል። አቀባብሎ አርፈህ ትቀመጣለህ አትቀመጥም? ያለ በለዛ ምን ይለዋል? ላጣ ያደርግበታል። ገባ? ይለቅመዋል ከማሉ ላይ። አርፈህ ኢትዮጵያ ሆነ ትሰራለህ፣ ከኛ ጋር ትሰራለህ። ከዚህ ካልሆነ ግን ይለቅመዋል። ምክንያቱም የህዝብ ትግል ምን ይሆናል? ከዶክተር አብይ ጋር ሆነ ማለት። የምናገረው ነገር ስለምጨውና እኔ ስለምጨው ላይገባችሁ ይችላል። እኔ ግን ይኸውልህ ማውራችሁ ነገር በጣም ትልቅ point፣ እኔ ደህንነቱ ውስጥን ስለማቅ ግን መከላከያ ውስጥ ያለውን ነገር ችግር ስለማቅ ይሄንን ችግር ተነስቼ ነው እኔ እየነገርኩ ያለሁት። ውስጡን ያውቀዋለሁ። ይሄ ውስጥ ውስጥ ያለ ነው። ስለዚህ የኢትዮጵያ ህዝብ እንዳለ በአንድ ቀን፣ በአንድ ቀን ማለት ነው፣ በአንድ ቀን ከዶክተር አብይ ጋር በአንድ ሰዓት በአንድ ቀን ይሄንን ከተደረገ በቃ ጸጥታ ኃይሉ ተቀበል ነው ማለት ነው። ጸጥታ ኃይሉን ተቀበሉ። ስለዚህ ምን ማድረግ አለብን? ይሄን ሰልፍ የሚቃወም ሰው ማለት፣ ይሄ ሰልፍ አትውጣ ብሎ የሚቃወም ሰው ማለት black and white፣ ነጭና ጥቁር ማለት ነው። ወያኔን የሚደግፍ ነው። እዚህ ጋር ሊሰመርበት ይገባል። እኔ በሚገባ ነገር ይኸውልህ በሚገባ ሲደመር ሲቀነስ አድርጌ ይሆናል አድርጌ አሳይቻለሁ። በሚገባ መልክ ነው የነገርኩ። ገባ? ይሄ ወታደር ማለት አስረቃ በተለይ ማለት የ7 ዓመት ይፈርማል። የ7 ዓመት ይፈርምና እድሜ ልክ የነሱ የማይጎረብጥ ባሪያቸው ከሆነ ምን ይደረጋል? የ12 ዓመት ፈርም ይባላል። ወይ ደግሞ ይኸውልህ ወሳኝ የሆነ ሰውን የ12 ዓመት በግዳጅ እንዲፈርም ይደረጋል። እዛው ላይ ስንት ስቃይ መከራ አለ። ከአጋዚ ጋር የሆነ ማለት ከአጋዚ ጋር ግዳጅ ሲወጡ ማለት አራት ሆኖ ይወጣሉ። አራት ሆኖ ሲወጡ አንደኛው ከዚህ ጋር አንደኛው ሊቀ ሰይጣን ወያኔ ነው። አንደኛው ኦሮሞ ነው። አንደኛው አማራ ነው። አንደኛው ሊቀ ሰይጣን ወያኔ ነው። ልክ ህዝብ መካከል ላይ ሲገቡ ትዕዛዝ የሚሰጣቸው ለአራቱ ለየት ያለ ነው። ለሊቀ ሰይጣን ወያኔ ሁላችሁ መጀመሪያ ይኸውልህ አንድ ላይ ትዕዛዝ እሰጣችኋለሁ። መጀመሪያ ላስረዳችሁ በደንብ አድርጌ። ልክ ህዝባዊ አመፅ ሲሆን አጋዚ አራት ሆነው ይወጣሉ። አንደኛው ኦሮሞ፣ አንደኛው አማራ፣ አንደኛው ትግሬ ነው። ሊቄስታ ወያኔ ያው እንግዲህ የትግራይ ምሊ ነው። ስለዚህ ምን ይደረጋሉ? አንድ ላይ ትእዛዝ ሰጣቸው ወደ ሰማይ ተኩሶ ይባላሉ። አሁን ልብ በሉልኝ፣ ይህችን ቃል ያዙልኝ። ይኸውልህ ትምህርቱን እየነገርኳችሁ ነው። ለእነሱ ደግሞ መለስ አድርጉና ሊቄስታ ወያኔዎች ደግሞ ምን ያደርጋሉ? መለስ አድርጉና ይጠሯቸው ነው ይላሉ። እነሱ ወደ ላይ ሲተኩሱ አንተ እንትን በል ጭይ ስለሚጮህ የት ጋር እንደሚተኩስ አያውቀውም ካጠገብ ያለው ይለዋል። ካጠገብ ያለው አንተ ስለማያውቅ አንተ ቀጣ አነጣጥርና በለው ይለዋል። ለዋናው ሊቀ ሰይጣን ወያኔ ቀጥታ ህዝብ ላይ እንዲተኩስ ያስደርገዋል። ይሄ አማራ ሞኙ ደግሞ ትእዛዝ በተሰጠው መሰረት ወደ ላይ ተኩሰዋል። ካጠገቡ ያለው እኮ ህዝብ ላይ እየተኮሰ እኮ ነው። ወዴት እንደሚተኮስ እያ አስቡት። ጥይቱ ሲጮህ ወዴት ነው? እንዲህ አድርጎ ነው ህዝብን የጨረሰው ሊቀ ሰይጣን ወያኔ። ስለዚህ ማለት ነው ይሄ ወታደር ብዙ ነገር አውቃል። ለነገሩ እኔ እንዴት ይኸውልህ፣ እኔ እውነቴን ነው ብላችሁ ረጋ ብላችሁ ከሰማችሁ የኔ ጩኸት አይደለም እናንተ መውሰድ ያለባችሁ የኔ የሚወጣውን point ውሰዱ። የኔ ጩኸት አሁን ሊጮህባችሁ ይችላል። ከኔ ውስጥ የሚወጣውን ነገር የምትወስዷትን ውሰዷትና ከቻላችሁ ወታደር ቤት ዘመዶች፣ ወንድሞች ካላችሁ በጣም ብዙ ነገር ታውቃላችሁ። ስለዚህ ማለት ነው ይሄ ህዝብ ማለት ይሄን ሰላማዊ ሰልፍ ሲያይ በቃ የመረረውን ወታደሩ ብዬ ልነግርህ። በነገራችን ላይ የመጨረሻ በወታደሩ ላይ አንድ ነገር ልንገራችሁ። አሁንም የተማረ ወታደር መሆኑ ልንገራችሁ። በእያንዳንዱ የሚበላው ምግብ ላይ ራሽን ምግብ ላይ ድግምት አለ። ያ ምግብ ሲበላ ማለት ነው በቃ ሆድ እንደመነፋት በቃ መተኛ እንቅልፍ እንቅልፍ ያሰኛቸዋል። ልክ ምሳ ሲበላ ወታደሩ ለተወሰነ ሰዓት መተኛት ይፈልጋል። እስቲ ወንድሞች ያላችሁ መከላከያ ላይ ወንድሞች ያላችሁ ጠይቋቸው እስቲ ለምንድን ነው ምሳ እንደበላችሁ እንቅልፍን በቃ እንቅልፍ የሚያሰኛችሁ ምንድን ነው እሱ ታሪኩ በላቸው ነው ጠይቋቸው። ይሄ ታሪክ ምንድን ነው? ለምንድን ነው ልክ ምሳ ሲበሉ እንቅልፍ የሚያሰኛችሁ? በቃ ድግምተ ነገር አለው። ዝም ብለህ አንድ ፈረስን ሉጋሙን ይዞ ስስበው ወደኋላ ይበል ይቆማል፣ ስትለቀው ይሄዳል። እንደ በቃ ያው መከላከያው ላይ ወታደሩ ላይ እንዲህ እንደ መተት ተሰርቶበት ስልስ መተት ተሰርቶበት ግደል ሲባል የሚገል፣ ሂድ ሲባል የሚሄድ፣ ሉጋም ተሳስሮበት በጣም ብዙ ነገሮች አሉ ወገኖቼ፣ በጣም ብዙ ነገሮች፣ በጣም ማታውቁ በጣም ብዙ ነገሮች አሉ። እግዚአብሔርን እኔ ይሄን ነገር ስነግራችሁ ይሄ ልጅ ወታደር አሁን እንደምትሉት ሆዳችሁ ውስጥ አንድ ነገር እያላችሁ ነው። ይሄ ልጅ እኮ መከላከያ ውስጥ ነበር ምናምን። ሌሎቻችሁ ይሄ ልጅ ደህንነት ውስጥ ነበር ብዙ ወንጀል እንትን መረጃ ይዞባችሁ ትላላችሁ። ሌሎቻችሁ ይሄ ልጅ ደግሞ በጣም ኢህአዴግ ጽሕፈት ቤት ውስጥ ነበር ምናምን። በጣም ብዙ ነገር ነው የምትሉኝ ጋር። እኔ ግን በልጅነቴ ነው የወጣው። እግዚአብሔር እውነቴን ነው ብላችሁ እኔ ያለውን ነገር ማለት ነው። እኔ በነገራችን ላይ እኔ አንድ የሚያስተምረኝ ማለት ነው 15 ቁጥር የሚባል ልጅ በጣም እኔን ቀንና ሌሊት የሚያስተምረኝ አለ። ሌሊቱ ሙሉ ተቀምጦ ማለት ሌሊቱ ሙሉ ተቀምጦ ነው የሚያስተምረኝ። በጣም ይቀርጸኛል። ብዙ ነገር ነው መስዋዕት የሚያደርገው በእኔ ላይ። ስለዚህ እኔ የእሱ ልጅን ሁሌም ቢሆን አመሰግነዋለሁ። እና ለዛ ሲባል ወገኖቼ እኔ ስለ ደህንነት መከላከያ ይሄን አልነግራቸዋለሁ። ስለዚህ ይሄ ድጋፍ ማለት ለዶክተር አብይ ሳይሆን ለመላው ለኢትዮጵያ ሕዝብ ወሳኝ ነገር ነው። ይሄንን ነው የምላችሁ። የመጨረሻ መልእክቴ ልንገራችሁና በዚህ ላይ የመጨረሻ መልእክቴ ደግሞ ልንገራችሁ፣ ማስጠንቀቂያ ማለት ነው። መዘናጋት የለብንም። አሁን ይሄ ነገር ተደርጓል ብለን እፎይ ብለን ልንተኛ ደግሞ አይገባም። አሁን መጨረሻውን ልንገራችሁ፣ አራተኛ የመጨረሻው እንትን ደግሞ ማለት ነው የኢትዮጵያ ሕዝብ ሆይ ሊቀ ሰይጣን ወያኔ የመሳሪያ አፈሙዝ ላይ ተደግፎ መቀመጡን ለአንድ ሰኮንድ ማለት ለአንድ ሰኮንድ መዘንጋት የለብንም። ምክንያቱም ሊቀ ሰይጣን ወያኔ ብዙ ሽብር ይፈጽማል። ይህ ሊገል ከነገ ሊገል ይችላል፣ ነገ ሊያፈናቅል ይችላል። እንግዲህ አስበው እነዚህ ሰዎች እንግዲህ ለማ መገርሳም እኮ የምዕራባውያኖችን የኃይል ሚዛን በመያዝ እኮ ነው 2000 ከኦህዴድ ላይ የአባዱላና የሊቀ ሰይጣን ወያኔ መረቦችን የበጣጠሰው። ለምን ዶክተር አብይ ነገረው ቀጠ ማለት በጥሰ አለው። Confidence ሰጠው ዶክተር አብይ ግድ የለም በጣት ሰው አለው፣ በጣት ሰጣለው አለው፣ በጣት ሰጣለው። ይህን ሰሞን ደግሞ እናያለን። እንግዲህ አንድ እንደው ወርቅነህ ገበየሁ ጎፍጫለዋ እሱ ቦታ ላይ እኔ ካልወሰድኩ ሙቼ እገኛለሁ፣ ወርቅነህ ገበየሁ ቦታው ላይ ይቀመጥ ብሎ ሊቀ ሰይጣን ወያኔ ሙቼ እገኛለሁ ያለ ቦታው ለእኛ ይገባናል፣ ካልሆነ ወርቅነህ ገበየሁ ባለበት ይቀመጥ ብሎ እየተማማተ ነው ያለው።
እኔ ለምን ወርቅነህ ገበየሁ፣ ለወርቅነህ ገበየሁ አንዝዳችሁ አይደለም መቼም ሊቀ ሰይጣን ወያኔዎች እናውቃለን። ስለዚህ ወርቅነህ ገበየሁ እንደሚነሳ አውቃለሁ። እሷ ሰው ትበላልናለች። አንድ ኔትወርኳችሁ እዚህ ከዚህ በኋላ ቅንጥስ ይላል። ቅንጥስ ከዚህ በኋላ የትም ቦታ ላይ እየተቀነጣጠሰ ምናምን ይካሄዳል ማለት ነው። ስለዚህ ይሄንን እንነግራችኋለን። ስለዚህ ማለት ነው የኢትዮጵያ ሕዝብ ወይ ነገ ሽብር ይኖራል፣ ነገ መፈናቀል ይኖራል። ለምን ተፈናቀለ ብለን ይሄ ሰውዬ መቃወም አይደለም የሚያፈናቅለው ሊቀ ሰይጣን ወያኔ ላይ ንቅድ መጀመሪያ እንደዚህ ሊቀ ሰይጣን ወያኔ ጣታችንን እያነሳን ይሄ ሰውዬ እየደገፍን ምን እያልን ነው መሄድ ያለብን። ይሄን ሰውዬ መደገፍ ያለብን ለጨው ወይ ለራስ ስትል ጣፍጥ ለነጻነት እና ከዚህ በኋላ አገር አለን ብለን ለምንገባ ነገር ይሄን ነገር ማድረግ አለብን። ይሄን ስናደርግ ማለት ነው ወገኖቼ እኛ ማለት ነው በተግባር ነው። አሁንም ቢሆን እኔ ጫና ማድረግ ደግሞ አላቆምም። እየሰማኝ ነው። እኔ ይኸውልህ እየተቃወምኩ እንዳልመስልህ ጫና ማድረጌን አላቆምም ዶክተር አብይ ላይ። ምክንያቱም አምስቱ የደህንነት መምሪያዎች ከዚህ በኋላ እያንዳንዱ መምሪያ የመምሪያ ኃላፊ ይኸውልህ አምስቱ የደህንነት ዋና መምሪያዎች እያንዳንዱ መምሪያ ኃላፊነታቸው ከዚህ በኋላ ራሳቸውን expose ማድረግ አለባቸው። ሁላችንም ልናያቸው ይገባል። ከዚህ በኋላ ውጪ ላይ ወጥቶ እከሌ እከሌ የዚህ ደህንነት መምሪያ ኃላፊ ነው በቃ ልናውቀው ይገባል። Simple። ከዚህ በኋላ እኛ ከዚህ በኋላ ድብብቆሽ የለም ብለን ነግረናል። ከዚህ በኋላ አንተም ዛሬ ቁጭ ልጭ አድርገህ ነግረናል። ድብብቆሽ የለም ከዚህ በኋላ ቻው። ከዚህ በኋላ እኛም ይሄን ነው የምንፈልገው። ስለዚህ ማለት መመንጠር አለበት። ማንኛውም ደህንነቱ ለመሆን ያለበት ይኸውልህ በትምህርቱ፣ በችሎታው፣ በክህሎቱ፣ በኢትዮጵያዊነቱ ብቻ ህዝብን በሚያከብር በዚህ ተለክቶ ምን ብሎ እውቀቱ፣ ችሎታው፣ ክህሎቱ ካለው ለምን የአድዋ ልጅ አይሆንም? በእናት ሀገር ፍቅር የተለከከ ነው። ሁሉንም በሁሉንም በአባንዳ የአድዋ ልጅ ሆኖ መቀመጥ ይችላል። እኛ ግድ የለንም። በነገራችን ላይ በመቀጠል ደግሞ እኛ የትግራይ እኔ የትግራይ ህዝብን ድሮም እኔ አንድ ቀንም እኔ የትግራይ ህዝብን ጠልቼ አላውቅም። እኔ ጥላቻ የለብኝም። እኔ ሊቀ ሰይጣን ወያኔ እንጂ ለምን ነው እኔ ሊቀ ሰይጣን ወያኔ የሚለው? ወድጄ እኮ አይደለም። እኔ ትግሬ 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 ብዬ አላውቅም፣ ተናግሬም አላውቅም። አይደለም ትግሬ ትግሬ ምን አገባኝ እኔ። እውነቴን ነው አውቃለሁ። ትግራይ ውስጥ ያለው ችግር ራሱ ውሃ ጥማት ራሱ እንግዲህ በጣም ብዙ ነገር ችግር እንዳለበት እናውቃለን። ለምን ይሰደዳል ከኛ ጋር? ምን አሰደደው? ምን አሰደደው? ምን አሰድደዋል? Hello።
Hello፣
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። አንድ 5 ደቂቃ ከሰጠኸኝ ትንሽ የማስተላልፋት መልዕክት አለች።
Okay።
እሺ።
ስለዚህ ማለት ነው እኛ ይኸውልህ የትግራይ ህዝብ እኛ ጥላቻም የለንም፣ ድሮም አንጠላውም። ለምን የትግራይ ህዝብ ማለት ጋዜጣ የለም፣ information የለም፣ ሁሉ ነገር የለም፣ እናውቃለን። ስለዚህ ማለት ነው የትግራይ ህዝብ በተለይ ደግሞ የ Europe ህዝብ ማለት ነው ይኸውልህ እንደውም ማለት ነው ከወያኔ ይኸው እንዳይቃወሙ ያግዶት ጨፍልቆት ምን ብሎት የተቀመጠ ነው። የኩናማ ህዝብም ትግራይ ውስጥ ያለ የተጨፈለቀ ምን ያለ ህዝብ ነው። ስለዚህ ማለት ነው እባክህ እባክህ ዶክተር አብይ አንተ ዛሬ ምልክት ተሳይተናል። ይሄ ክልል የሚባል ነገርም ራስህ ታውቀዋለህ። እንዴት አድርገህ እንዴት እንደሆነ ዛሬ ምልክት ተናግረሃል። የቀኝ ግዛት ብለህ የተናገርከው ምልክቶች ለእኛም በሚገባ ነገር ገብቶናል። ምን እንደሆነ ታውቃለህ? ያቺ ቃላት ምን ለማለት እንደፈለገ ክልል መኖር የለበትም፣ እኛ ለበጣጥሱ ነው ክልል የተባለው፣ እቺ የምዕራባውያኖች ነች ብሎ ቅጭ አድርገሃል። የቀኝ ግዛት ነው ብላል። ለምሳሌ ኬንያ ኦሮሞና የእንትን የኦሮ እንትን የቦረና ኦሮሞን ተናግረሃል። ሁለቱ አንድ ላይ እንዴት ተከፈሉ? ለምሳሌ ሶማሌና ሶማሌ እንዴት ተደርጎ እንደከፋፈሉ አይተሃል፣ ነግረህናል። ክልሎች ክልል እንደማትፈልግ ነግረህናል። ለምሳሌ ኩነማንና እንትን የኤርትራን ኩነማ ነግረሃል። ለምሳሌ አፋርና አፋር ማለት ኤርትራ ውስጥ አለ፣ ጅቡቲ ውስጥ አለ፣ ኢትዮጵያ ውስጥ አለ ብለህ ነግረህናል። ይሄ ማለት ቀኝ ግዛት ለመከፋፈል ያደረጉት ነው። ያ ማለት ምን እንደሆነ ታውቃለህ? ክልል እንደማትፈልጉላ ነግረህናል። ኢትዮጵያ ምድር ላይ ክልል እንደማትፈልግ በጣም ዛሬ ቃላት እያንዳንዷን ስተረጉማት ነበር። እኔ ወደ ያንተን ቃላት በህግ ቃላት ስንተረጉመው ነበር። እኛ አንተ ስታወራ እኛ እየተረጎሙ ነው ነበር። ስለዚህ ማለት ነው እናመሰግናለን በጣም በጣም ዛሬ ማለት ነው ግንቦት 20 ዛሬ የተዋረደበት ተረት ተረት የሆነበት ቀን ነው። በጣም እናመሰግናለን። እስቲ አንድ የለንደን ላይ የህግ ሰው አለ። እሱን ተራ እንስጠውና እሱን ስላቆምኩ እሱን ተራ እንስጠውና ከዛ በኋላ ቪዲዮን እንዘጋዋለን። እስቲ እሱን እድል እንስጠው። Hello።
አቤት አቤት፣ ቶሌ።
ሰላም፣ እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን። እንዴት ዋላችሁ መላ ኢትዮጵያ ሕዝብ?
ቶሌ ደህና ነህ?
እኔ ሰላም ነኝ። እስቲ እንግዲህ ዛሬ ሰምተሃል? እስቲ አንተ ስለ ህግም ስለምታውቅ።
ለመጀመሪያ ጊዜ በ27 ዓመት ውስጥ የኢትዮጵያን ፓርላማ ቁጭ ብዬ የሰማሁበት ቀን ነው።
Wow, okay።
ለመጀመሪያ ጊዜ እና ተደንቄያለሁ።
እንዴት አገኘው? እንዴት አገኘው?
በጣም ረክቼበታለሁ። ይሄ ነው እንግዲህ ጅምሩ፣ ይሄ ነው መሆን ያለበትም ይሄ ነው። ከዚህም በተረፈ ነገ ብዙ ሊሆኑ የሚገቡ ፍንጮችን ያመላከተ ፓርላማ ሆኖ አግኝቼዋለሁ። የተለያዩ ሀሳቦች ሲመጡ ማየት ቀላል አይደለም። የሚጋጩ ሀሳቦች፣ በጣም የሚጋጩ ሀሳቦች። በእርግጥ ይሄኛው ቢያመዝንም እኔ እንጃ አሁን አሁን ስራ እየተሰራ ነው ብዬ ተነስቻለሁኝ። Thank God፣ ልናመሰግን ይገባል። ትንሽ ስናገኝ ካላመሰገንን ትልቁ አናገኝም።
ትክክል።
በትንሿ ፈጣሪን ማመስገን ይገባናል። ምክንያቱም ያለንበት ሁኔታ ምን አይነት ከባድ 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 ሁኔታ እንደነበረ የምናውቀው ነው። ይህንን ማን አሳየን?
ማንም።
ማንም አላሳየንም። አዎ፣ ስለዚህ ማመስገን ይገባናል። እንትናችንን reserved አድርገን ያለንን አመለካከትና ጥርጣሬያችንን በሆዳችን ይዘን ግን የምናየውን ነገር ልናመሰግን ይገባል። እኔ እውነቴን ነው የምልህ፣ በየቀኑ breaking news ሆኗል ዶክተር አብይ ከመጣ በኋላ። የቱን ይዘን የቱን እንደ analyze ሳናደርግ በማግስቱ አዲስ በማግስቱ አዲስ እየመጣብን ነው። ግን ከዛ በፊት ቶሌ አንድ ስለ አንተ ማለት የምፈልገው ነገር አለ።
ወዬ።
በተለይ አገር ቤት ያላችሁ ሰዎች፣ ውጭ ያለው ሰዎች ይሄ ልጅ ይህንን የወጣትነት እድሜውን ለምን እንደሚያባክን ላትረዱት ትችላላችሁ። እያንዳንዷ ደቂቃ፣ እያንዳንዷ ሰዓት በገንዘብ የምትመነዘርበት ሀገር ውስጥ የተቀመጠ ልጅ ነው ይሄ ልጅ። ውጭ ያላችሁ ታውቁታላችሁ፣ አውሮፓ፣ አሜሪካ ያላችሁ ታውቁታላችሁ። እና please value ስጡት፣ credit ስጡት። ባትሰጡት እንኳን ክፉ ቃል አትናገሩ። አታውቁም፣ ስለማታውቁ ምን አይነት መስዋዕትነት እየከፈለ እንደሆነ። ማን አስገድዶታል? ማንም አላስገደደው። ተቃጠለ፣ ተቃጠለ፣ በሀገር ፍቅር ተቃጠለ። ጊዜውን፣ ህይወቱን፣ የወጣትነት እድሜውን፣ ብዙ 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 ነገሮችን ሊያደርግ የሚገባቸውን፣ ስለ ራሱ ስለ ወደፊቱ ህይወቱ እንኳን ሳያስብ ሊያደርግ የሚገባቸውን ነገሮች ትቶ እግዚአብሔር የተመሰገነ ይሁን። ቶሌ፣ you should be proud of yourself። ልትኮራ ይገባሃል። ዶክተር አብይ ከመመረጡ በፊት ያስቀመጥካቸው ነጥቦች ጀምሮ ልብ የሚል ሰው ካለ እያንዳንዷ የተናገርካት ነገር ፍሬ እያፈራች ነው፣ ውጤት እያመጣች ነው። ቅዳሜ ዕለት ግማሽ ሰዓት ላይ ገብቼ አይቻለሁኝ አንዳርጋቸው ጽጌን። አቀባበሉም ላይ ነበርክ። እኔ ከአንተ በላይ ተደስቻለሁኝ። እኔ የአንተን ደስታ አይቼ እኔ ተደስቻለሁኝ። እግዚአብሔር የተመሰገነ ይሁን። ውጤት አለህ፣ ፍሬ አለህ፣ ልትኮራ ይገባሃል።
Thank you.
ሌላው ነብሮ ነህ። አለቀ። As simple as that።
Thank you.
ለሚገባ ይገባዋል። እኔ ዛሬ አሁን ወደዛ ከሌላ ጊዜ እመጣበታለሁ። ብዙ ሰዎች ያላዩዋት አንድ ጉዳይ አለች። ዛሬ ጥቅስ በዝቷል። ማሰር ያደግንበት ነው። መግረፍ፣ ጨለማ ውስጥ ቤት ማስቀመጥ፣ አካል ማጉደል የአሸባሪነት ተግባር ነው እና እኛው ራሳችን አሸባሪዎች ነን እያላት ነው ለዛች ሴትዮ። በጣም ደግ የሆኑ ንግግሮች ነው እየሰማን የነበረው። ግን አንድ ያልተነገረች ነገር አለች። ከሷ በፊት ግን ስለ ባድመ ማለት ፈልጋለሁ። እንዴ ባድመን ወደ ዶክተር አብይ ለማምጣት የሚመኙ ምን አይነት ጭፍኖች ናቸው? ዛሬ መልሶላቸዋል። እግዚአብሔር ይመስገን። የተደሰትኩበት ነገር፣ በጣም የተደሰትኩበት ነገር እዛው ቁጭ አድርጎ ነግሯቸዋል። የድንበር ኮሚሽን ውሳኔ የፌዴራል ካቢኔውን አጽድቆ በሙሉ ድምፅ አስጸድቆ የአልጀርሱን ስምምነት ተፈራርሞ፣ መፈራረም ብቻ አይደለም ለአፍሪካ ህብረት አስታውቆ፣ ይሄ ሁሉ ያደረገው ማን ነው? እናንተ እኮ ናችሁ አላቸው። ቀስቅሱትና ከመቃብር እሱን ጠይቁት ነው ያላቸው ቢገባቸው። ወይም ደግሞ በቁም ያለ አለ ስዩም መስፍን፣ ለምን እሱን አትጠይቁትም ነው እንዴ? ባድመ International Court of Justice ICJ ወይም አንዳንድ ሰዎች World Court ይሉታል። ይሄ በሀገሮች መካከል የሚደረጉ legal dispute ኦችን የሚመለከት ሄግ ውስጥ ኔዘርላንድ የሚገኝ ፍርድ ቤት ነው። በ2002 ኤፕሪል 13 2002 ላይ 114 ገጽ ነው፣ ያውም በ small font የተጻፈ ውሳኔው 114 ገጽ ለሁለቱም ሀገሮች ተላከ። ባድመ ለኤርትራ እንደተወሰነች የሚገልጽ። Imagine 114 ገጽ፣ ያውም የህግ ነገር የሚያውቁ ያውቁታል። ብዙ technical terms አሉት፣ ብዙ ውስብስብ ነገሮች አሉት። እንዲሁ ዝም ብሎ አንብቦ በቀላሉ የምትረዳው ነገር አይደለም። ምንድን ነው ያደረገው ስዩም መስፍን የወቅቱ የውጭ ጉዳይ ሚኒስትር? በእንትን በጦር ሜዳ ያገኘነውን ድል በህጋዊ መድረክም አገኘነው። ባድመ ለእኛ ተወሰነች። 10 ደቂቃ እኮ እንደደረሰው እኮ ነው የንቀቱ ንቀት። ለማንበብ እንኳን ጊዜ አልሰጠም። ወይም ደግሞ አንብቦት አልተረዳው እንደሆነ I don't know። የኤርትራ መንግስት ግን በሁለተኛ ቀን ነው አንብበውት ተወያይተውበት በሁለተኛ ቀን ነው ባድመ ለእኛ ተወሰነች ያሉት። ይሄንን እንዴት ሆኖ ነው ወደ ዶክተር አብይ ለማምጣት የሚቻል? These guys are so devious, devious ናቸው። በጣም crafty ናቸው። እንዴት ነው መሰሪዎች ናቸው። እጅግ በጣም በሚያሳፍር ሁኔታ የአደባባይ ሚስጥር፣ ፀሐይ የሞቀውን የአደባባይን ዓለም ያወቀውን ሚስጥር ወደ ዶክተር አብይ አምጥተው የኢትዮጵያ ሕዝብ ዛሬ ነው እንደሚጠራው? የኢትዮጵያ ሕዝብ መስዋዕት የከፈል ነበር የተከፈለበት ተብሎ የሚነገረው ዛሬ ነው እንዴ? ምን ነው ከአሁን በፊት? I don't know፣ ብቻ ብዙ ነገር አለ። እኔ ግን ዛሬ የገባሁበት ትልቁ ነገር ምንድን ነው? ዶክተር አብይ ከተናገራቸው ነገሮች እጅግ በጣም የረካሁበት፣ ወደፊትም ኢትዮጵያ ብርሃን ፈነጠቀችባት ያልኩባት አነጋገር፣ ብዙዎች የተለያዩ ጥቅሶችን ጠቅሰዋል፣ ግን ያላዩዋት አንድ ትልቅ አባባል አለች። አንድ ንጹህ ሰው ተወንጅሎ በስህተት እስር ቤት ከሚገባ 100 ወንጀለኞች ይለቀቁ ነው ያለው ዶክተር አብይ። ይህንን አባባል እኔ እንዴት እንደረካሁበት ልነግራችሁ አልችልም። ምክንያቱም ይሄ በዓለም ላይ ያሉ ዲሞክራት ሀገሮች criminal justice system ኡ በአጠቃላይ፣ criminal ሳይሆን በአጠቃላይ justice system ኡ የሚከተለው መርህ ነው። ከየት መጣ ይሄ አባባል? በ1765 ዓመተ ምህረት ሰር ዊሊያም ብላክስቶን የተባለ የህግ ባለሙያ የተናገራትን ነው። እንደውም አሻሽሎ ነው። ያ ሰው ምንድን ነው ያለው? "It's better that 10 guilty persons escape than one innocent suffer." አንድ ወንጀል ያልፈጸመ ሰው በስህተት እስር ቤት ገብቶ ከሚታይ 10 ነው ያለው። በ1765 imagine 10 ነው ያለው። ዶክተር አብይ 100 አድርጎታል። አሁንም ሺህ አድርገው። በጣም ነው የረካሁት በዚህ አባባሉ፣ እጅግ በጣም ነው። ይሄ እንግዲህ እንግሊዝን ጨምሮ እነ ካናዳ፣ እነ አውስትራሊያ፣ እነ አሜሪካ የሚጠቀሙበት የህግ ስርዓት ነው። ኢትዮጵያ ሀገሬ እችን ዛሬ እችን አባባል ሀገሬ ውስጥ ስለሰማሁኝ የተሰማኝ ደስታ ቀላል ደስታ አይደለም። እቺ አባባል ቀላል አባባል እንዳትመስላችሁ። Please, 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 let's rally not behind, just beside ዶክተር አህመድ፣ አብይ አህመድ sorry። ከኋላው አንዳንድ ሰዎች ከዶክተር አብይ ኋላ መቆም አለብን ይላሉ። No፣ ከጎኑ ብንችል ቀድመን ይሄ ቀላል አባባል አይደለም። እጅግ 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 በጣም የዓለም ዲሞክራቲክ ሀገሮች የሚጠቀሙበት ህግ ሰፈነ የሚባለው አንድ ሀገር ውስጥ ይሄ አባባል ሲተረጎም ነው። እና የፍትህ ስርዓቱ በእንደዚህ አይነት መልኩ ከተቀየረ ምን እንፈልጋለን? እኔ ምን እፈልጋለሁ? እንግዲህ ኢትዮጵያ ውስጥ አይደለም በስህተት የታሰረ ይቅርና ያው ያለ ፍርድ ያለ ወንጀል የሚታሰረው፣ የሚገደለው፣ የሚገረፈው፣ የሚሰቃየው ቁጥር የለውም። ግን እቺን አባባል ዶክተር አብይ ያለ ምክንያት አይደለም ያላት፣ ያቃታል። ከየት እንደመጣችም ያቃታል። ይኸው ተናግሬያታለሁ። በ1765 ዓመተ ምህረት ከ400 ዓመት በፊት የተነገረ ነው፣ የተጻፈ ነው። የዓለም ዲሞክራት ሀገሮች የሚጠቀሙበት ነው። በአንድ ስህተት ምንድን ነው እንደውም miscarriage of justice ነው የሚባለው። እንደዚህ አይነቱ miscarriage of justice ማለት በአማርኛ I don't know how to say it፣ የፍርድ መዛባት ያንሰዋል ልበል፣ የፍርድ መዛባት፣ የፍርድ መጨንገፍ ይሻላል። የፍርድ መጨንገፍ ማለት ነው። በፍርድ መጨንገፍ አንድ እውነተኛ ሰው፣ ያልበደለ፣ የወንጀል ያልፈጸመ፣ ምንም ያላደረገ ሰው እስር ቤት ከሚገባ ዶክተር አብይ 10ሩን ወደ 100 አሻሽሎት 100 ወንጀለኛ ቢጠፋ ይሻላል ብሎናል። ልንኮራ ይገባል። በዚህ ንግግር ልንኮራ ይገባል። እባካችሁ እንደግፈው። ቅድም ያልከው ነገር አለ። They are so devious። እነኚህ መሰሪዎች ናቸው። ያው በአደባባይም ፓርላማ ውስጥም ቁጭ ብሎ ሞግተውታል። መልስ ግን ለመስጠት ወደኋላ አላለም። ማንን ይዞ ነው? እኛን ይዞ ነው። እኛን መከታ አድርጎ ነው። የኢትዮጵያን ሕዝብ መከታ አድርጎ ነው። የኢትዮጵያ ሕዝብ ከጎኑ ይቁም። የኢትዮጵያ ሕዝብ ከጎኑ ይቁም። ችግሮች ሊኖሩ ይችላሉ፣ ጥርጣሬዎች ሊኖሩ ይችላሉ። እሱን ወደ ጎን እናደርግና መጀመሪያ ሀገራችንን ነፃ እናውጣ። ሀገራችንን ከአንገታችን ላይ የተጠመጠመውን የእባብ ጥምጥም ከሀገራችን ላይ እናውጣና ከዛ በኋላ ቁጭ ብለን እንነጋገራለን። ዛሬ ብዙ ጊዜ ሲነጋገር ሲያወጣት የነበረው ውይይት፣ ንግግር፣ ውይይት፣ ንግግር፣ እንፍታው በውይይት በንግግር ነው ሲላቸው የነበረው። አይዋጥላቸውም። ምክንያቱም እነሱ በጠመንጃ ነው የመጡት። ስለዚህ please, please, please፣ እኔ በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ይችን ላሰማኝ ለዛሬ ቀን እውነቴን ነው የምላችሁ።
አሜን
እኔ ሀገሬ ውስጥ ይሄ አባባል ሲሰማ ያውም ከአንድ ጠቅላይ ሚኒስትር በፓርላማ ደረጃ ሲሰማ መስማት ወገኖቼ እንደ ቀላል እንዳታዩዋት።
አሜን።
እቺን እናጠንክራት፣ እቺን አባባል እናጠንክራት። ሰው ያለ ፍርድ የሚታሰርበት ሀገር ውስጥ፣ ሰው ያለ ሕግ የሚታሰርበት የሚገደልበት ሀገር ውስጥ እቺ አባባል ዛሬ ለእኛ ትልቅ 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 አባባል ነችና እኔ እንደውም ነገ አሰራጨዋለሁ፣ post አደርገዋለሁ። እስካሁን ማንም ሲያሰራጨው አላየውም። Please እግዚአብሔርን እያመሰገንን ወደፊት እንራመድ።
Okay.
ቶሌ አመሰግናለሁ ስለሰጠኝ ጊዜ።
Thank you so much.
ወገኖቼ please እንደግፈው፣ እንደግፈው፣ እንደግፈው። እጅግ በጣም ደስ ብሎኛል። ደስ ይበላችሁ።
Okay, thank you so much, thank you so much።
አሜን።
እሺ okay፣ ቻው በል bye።
Okay, bye።
ወገኖቼ እንግዲህ በዚሁ ነው የምናጠናቀው ማለት ነው። እናንተም መያዝ የለባችሁም፣ ከዚህ በላይ መያዝ የለባችሁም። 1 ሰዓት ተኩል እንደው ከ40 ደቂቃ እየሆነ ነው ያለው። ከዚህ በላይ መያዝ የለባችሁም። በአጭሩ ባጭሩ መቀነስ መቅጨት አለብን። ቪዲዮ ከረዘመ ብዙ መረጃዎች እጁ መሀል ላይ ሰዎች ብዙ ነገር ማወቅ ያለባቸው ነገሮች በሰዓት በመርዘሙ ሳያውቁት ብዙ ሰዓት ሲሆን ይሰለቻልና ለዛ ሲባል ማሳጠር ስላለብን ነው። እኔ ድምፅ ብቀበላችሁ ደስ ይለኛል፣ የእናንተ ድምፅ ማለት ነው። ወይ ካልሆነ ማለት ነው ነገ እንደምንም የሆነ አሳጥረን የሆንትን የምንፈልገው መናገር የምንፈልገውን አሳጥረን ስለ ወያኔ ምናምን እናሳጥረን። ወያኔ መቼም ሆነ ወያኔ እስካለ ድረስ የኛ ትግል አይቆምም። ወያኔ እስካለ ድረስ መቼም መሳሪያ እስኪለቅ ድረስ መቼም ቢሆን ጉድጓድ ተቆፍሮ 4 በ4 ጉድጓድ ተቆፍሮ ቀብረ ነው። ከዛ በኋላ አበባ ጉንጉን አስቀምጠን ከዛ በኋላ ደግሞ መነሳት አለብን። ምንድን ነው ይኸውልህ ሳንጃ ስነቅል ይኸውልህ ኦፕሬሽን አንድ ሰው ይሆናል ትሰፋዋለህ። ሰፍተህ ደግሞ ማለት ነው ገና ዘረኝነት የሚባለውን ከእያንዳንዱ ቤት ገብተህ ማለት ነው ዘረኝነት የሚባለውን አጥፍተህ ኢትዮጵያ ወደ ድሮ መመለስ አለባት። በቃ ሁሉም ማንም ይኸውልህ አንተ ማለት ይኸውልህ ጎረቤት ያንተ ጎረቤት ማለት ያንተ ወንድም ነው። እንደዚህ ነው ተባብለን መኖር ያለብን። ይሄ ስለሆነ ሳንጃው ተነቅሎም ገና ስራ አለብን። ገና በጣም ብዙ ስራ አለ። የኢትዮጵያ ስራ ገና የኢትዮጵያ እነዚህ ያስቀመጡብን 27 ዓመት እነዚህ ያስቀመጡብን እነዚህ ሴጣን እነዚህ አውሬዎች ወገኖች እንደዚህ በቀላል የሚወጣ እንዳይመስላችሁ። ወያኔ ወጥቶ እንኳን ገና መነቀል አለበት ደግሞ አለ። ወያኔ ቁጭ አድርጎ የሰደገው እሱ ነው። ከድሱ ውስጥም ከእንደገና ሌላ መሳሪያ ደግሞ መንቀል አለብን። ይሄም አለ። ይሄ ገና ሌላ ብዙ ስራ አለ። ስለ እኔ እንደው አላስደነግጣችሁም። በጣም ብዙ ስራ እንደው እንዳለ አላስደነግጣችሁም ብዬ ነው እንጂ በጣም ብዙ ስራ አለ ወገኖች። የኢትዮጵያ ነገር በጣም ብዙ ስራ አለ። ለማንኛውም ከቻልክ share አድርግ። ይሄን ነው ብሎ ኢትዮጵያ ለዘላለም ትኖር እያልኩ እናንተ አሚን ማለታችሁ እንዳትረሱ። አሚን በሉ ባካችሁ። ኢትዮጵያ ለዘላለም ትኑር አሚን በሉ። ከዚህ በኋላ እንግዲህ ተክለ ሚካኤል አበበ ቃል በቃል እግር በእግር እንደምከታተል ዛበሻ እስራኤ ማለት በስራዬ ማለት ድረገጻችሁ እንደምከታተላችሁ ከዚህ በኋላ ደግሞ ማለት ነው አፈትልካችሁ ሁለት እርምጃ ከተራመዳችሁ ስብዕናችሁና ቤተሰባችሁ ላይ እገባለሁ አለ እገባለሁ። አሁንም ይኸውልህ አሁን ስምሪት እለቃለሁ። ዛሀበሻ ላይ ስምሪት ይለቀቃል። አሁን አሜሪካ ላይ ባለበት ተክለ ሚካኤል አበበ ላይ ካናዳ ላይ ይለቀቅባል ስምሪት፣ አንተ ላይም ስምሪት። ከዚህ በኋላ የምንመጣባችሁ በስብዕናችሁና በቤታችሁ ጉድ ውስጥ እንመጣለን። ምክንያቱም በየመንደር ላይ ቢራ ሄደህ የምጠጣ ከሆነ ስብዕና አለ፣ የሆነ ብልግና ስብዕና ይኖራል። ያንን ብልግና ስብዕናን እናወጣና ውጪ ላይ እንረጭላለን። ይሄን ነው የምለው። ምክንያቱም እንደዚህ አይነት ስብዕና ነው የምንፈልገው። ደግሞ ይሄን ስንፈልግ በትክክለኛ መረጃ ይዘን ነው የምንመጣብህ። ይሄን ነው የምለው። አንድ እስታለሁ ብትል ይኸውልህ እስታለሁ መስመር እስታለሁ ብትል ትደግፋለህ። ዶክተር አብይን ደግፈህ ቀጥ ብለህ ማለት ሳትወላውል ሂድ። ቆንጆ ነገር እየተነጋገርኩ የሆነ መርዝ ረጫለሁ ብለህ አስበህ ከሆነ መጀመሪያ ይኸውልህ ጥሩ ነገር እናገራለሁ፣ ከዛ በኋላ መርፌ እሰካለሁ ለቃለሁ ብለህ አስበህ ከሆነ በተለይ ዛሬ የተዳበርከው ተክለ ሚካኤል አበበ ደግሞ ወያኔን ማዋረድ ምናምን ነውር ነው ምናምን ያልከው ስህተት ነው ምናምን ያልከው አንተ ወራዳ ለነገሩ አንተ ብዙ አልተናገርኩም። እኔ ሁለተኛ ዙር እመጣብሃለሁ። ይሄንን ነው ብለህ thank you so much። እንደምከየው ቤታችሁ ስብዕናችሁ ድረስ እንደምንገባ እየነገርኳችሁ ነው። ይሄን ነው ብለው thank you so much። ቻው በሉ። መልካም ጊዜ ይሁን። እኔ በእናት ሀገሬ ላይ ከመጣችሁ ማንንም ሰው አልለቅም። በስብዕናው እመጣበታለሁ። እናት ሀገሬ ላይ ማንም ሰው ከመጣ እናት ሀገሬ ላይ የመጣብኝ ሰው እኔ አልለቀውም። ይሄን ነው መቼም ቢሆን በእናት ሀገሬ ላይ ማንም ሰው እንደማልፋታ እየነገርኳችሁ ነው እንጂ እኔ ከእናንተ ጋር ውርስ ኑረኝ እኔ በምን በየትኛው የምገናኝ? እኔ አሁን ለምሳሌ የት ነው ተክለ ሚካኤል በበነ የት አባቱ አውቀዋለሁ? እንትን speaker ይዞ ምናምን ቂጡን የሚያወዛውዝ ጋዜጠኛ ይመስላል ምን ይመስላል? እንደዚህ አይነት ሰው የት አባቱ አውቀዋለሁ? ክብሩን የማይጠብቅ እኔ በውርስ ላይ አልገኝም። በምን አገናኛለሁ? እኔ እናት ሀገሬን ስለነካብኝ ነው። በቃ simple። ከሊቄስታ ወያኔ ጋር ስለቆመ ነው። እኔ ከዚህ ውጭ ሌላ ነገር የለኝም። እዛ አበሻ ቀለም ነው ለሆዱ ብሎ ማለት እንግዲህ አንድ ሰው የተማረ ማለት ነው የተማረ ወያኔ መቃወም ይችላል አልኩ። ያልተማረ ደግሞ በወያኔን ይደግፋል አልኩ። በቃ ያው ዛበሻ ማለት እንግዲህ እኔ ጋዜጣ ጸሐፊ ነው ይባላል እንጂ እንዴት አባት እንደሚጽፍ ራሱ ግራ ይገባኛል። ቪዲዮ እየለቃቀመ ዩቱብ ለሚያስቀምጥ ገንዘብ የሚነግድ በኢትዮጵያ ሕዝብ ላይ እኔ እንደዚህ አይነት ሰው አላውቅም። ይኸውልህ ለማንኛውም ዩቱቦች መማር ከፈለጋችሁ ግፍ የወለደ ትውልድን እዩ። ዩቱባችን ማስታወቂያ አይሰራም፣ ሳንቲም አንፈልግበትም። ማስታወቂያ ካስገባን ሳንቲም እናገኛለን ማለት ነው። ገባችሁ? የኛ ዩቱብ ግቡና እዩ ለማየት እስቲ ለማንኛውም ሂዱና እዩ። ይኸውልህ One Ethiopia One People ብላችሁ ማስታወቂያ የለውም። አንድ በለኝ የኢትዮጵያ ሕዝብ ይኸውልህ ከዚህ ሁሌ ምስ እንትን ዩቱብ የሚከታተል ሰው አለ። ይህ እስቲ ማስታወቂያ የለውም፣ ሳንቲም አንነግድበትም ማለት ነው። አንድና አንድ። ሁለተኛ ይኸውልህ የማንንም ቪዲዮ ዩቱብ ላይ ለቅቄ አላውቅም። One Ethiopia One People ላይ ማንም ቪዲዮ እዛ ላይ download አድርጌ ለቅቄ አላውቅም። እኔ እዛ ላይ ለቅቄ ከሆነ ይኸው እኔ እንደውም እየነገርኩ ነው ይባላል። እንደዚህ ነኝ እኔ፣ እንደዚህ እጠነቀቃለሁ ለራሴ ማለት ነው። ይሄን ነው የምጠነቀቀው። እኔ ለገንዘብ ብዬ ለአይወለ ለገንዘብ ብዬ ማለት ልክ ቴዲ አፍሮ ይኸውልህ ኪሴን አልሞላም ያለው ለገንዘብ ብዬ ኪሴን አልሞላም። እኔ እየሰማኝ ይኸውልህ እጠማለሁ፣ ስጋዬን እጨርሳለሁ፣ ሁለመናዬን ማንኛውም ነገር ከኪሴ ያለው ሳንቲሜን ጨርሼም ብዬ ማለት ታግዬም ብዬ እጅ ባዶን ቀርቼ ከእንደገና ይኸውልህ ወደ ስራ እገባለሁ። እኔ በሳንቲም ነው ያደግኩት።
ዛሬ ሳንቲም አያታለኝም። ሳንቲም ቢያታለኝ ድሮ ድሮ ከወያኔ 500 ፓውንድ በተቀበጠ ይሳ ላጥ አድርጌ ማለት ነው ህዝብን ሽጬ አገርን ሽጬ ማለት ነው በኖርኩ ነበር። ለህዝብ ሳንቲም አልቆምኩም። እናንተማ የዘሀበሻ ይሄን እድል ቢያገኝ በለው ሚዲያውን ላይ ዘገዋል። ዘሀበሻ የሚባለውን ሁላ እንዳለ ማለት ነው እንዳለ ለወያኔ ማለት ነው ደብረ ጽዮን እንትን ጌታቸው ሰፋ ብሎ ያስቀምጠዋል። ዘሀበሻ የሚለው ማለት ነው ዘሀበሻ የሚለው ዘአድዋ ብሎ ያስቀምጠው ነበር። እውነቴን ነው የምላችሁ። ዘአድዋ ይላል። ዘአድዋ፣ the greatest አድዋ ብሎ እንትን ዘሀበሻ የሚለውን ይቀይረው ነበር። እንደውም ይሄን ነው የምልህ። እኔ ይኸውልህ ለሳንቲም ራሴን አልሸጥም። እኔ ገባ? ይሄንን ነው የምልህ። Thank you so much። መልካም ጊዜ ይሁንላችሁ። ቻው በሉ። ደህና ደሩ። እንግዲህ ኢትዮጵያ ለዘላለም ትኑር ስላችሁ አሜን እያላችሁ ቻው በሉ።